እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድስተ ቅዱሳን ድንግል እናታችን እመቤቴ ማርያም ስሟ የተመሰገነ ይሁን። ቸሩ አምላክ የሰራዊት ጌታ እግዚአብሔር ስሙ ይባረክ። እንግዲህ መልእክት አንድን ሰምታችኋል። ያ የመጀመሪያው ፍርድ የተገለጸበትና በመላው ዓለም ላለው ገዥም አለቃ ምንዝርም ሁሉም የአዳም ዘር በፍርዱ የሚታይ መሆኑን የሚያረጋግጥ መሆኑን ሰምታችኋል። አሁን ቀጣዩን መልእክት ሁለትን ከ2 ዓመት በኋላ የወጣውን ማለት ነው እናነባለንና በአንክሮ በማስተዋል በትዕግስት ባለመፍሰልቸት ሁሉንም መልእክቶች እንድትከታተሉ በዚህ ሰዓት ይህንን ላነብ በምጀምርበት ሰዓት ቅድሚያ እመክራችኋለሁ። መልእክቶቹን ስታነቡ የስጋ መጽሐፍቶች ወይም ዝም ብለን ማናቸውንም መጽሐፎች እንደምናነበው ወይም ደግሞ ሙዚቃ ከፍተን እንደምንሰማው ወይም የተለያዩ ድምጾችን ከተለያዩ አቅጣጫ በቴሌቪዥንም በምንም እንደምንሰማው ማለት ነው አይደለም። ይህን ስትሰሙ በጽሞና በማስተዋል ሆናችሁ አድምጡት። እግዚአብሔር አምላካችሁ ይህንን መልእክት እንድትሰሙ ፈቃዱ የሆነው ለእናንተ አስቦ ነው፣ እንድትድኑበት ባለቀሽ ጊዜ ቶሎ ፈጥናችሁ ንስሐ እንድትገቡ ነው። ሌሎች ደግሞ የምትሰሙት ይህን መልእክት የምትንቁ፣ የምታፌዙ፣ በጥበባችሁ የምትመኩ፣ በሀብታችሁ፣ በእውቀታችሁ ወይም የሌላ እምነት ተከታይ ስለሆናችሁ በጥላቻ ስለምትናገሩት ነገር ሁሉ ፍርዱን ሰምታችሁ ፍርዳችሁን አውቃችሁ እንድትቀመጡና ማንኛውም ሰው ፍርድ ቤት ሄዶ ተከራክሮ ወይም ተከሶ ቢቀርብ ስለተከሰሰበት ጉዳይ አላውቅም እንዳይል የፍርዱ ሂደትና ክሱ ይነበብለታል፣ ክሱም ይነበብለታል፣ ፍርዱም ሂደቱ ይካሄዳል፣ ይፈረዳል። ያንን ነው እየሰማችሁ ያላችሁት። አፊዝ፣ አላግጥ፣ አሹፍ ምንም የሚያስቸግር ነገር አይደለም። በፍርድ ሚዛን ላይ ወጥተሃል። የሰማኸው ጊዜ ያዳመጥከው ጊዜ ሚዛኑ ላይ ነው ያለው። ከዛ በኋላ በፊትህ የሚመጣውን ፍርድ ሲያካትትህ ልጸጸት ብትል ልመለስ ብትል በፍርድ አስፈጻሚዎች እጅ ከወደቅህ በኋላ ብትንፈራገጥ የምታመጣው ነገር የለም። ያው ፍርዱ ተፈጻሚ ይሆናል። አንድ ሰው ስቅላት ከተፈረደበት በኋላ በገመዱ ፊት ሆኖ ያሻውን ቢናገር ተናገር ይባላል። ያሻውን ይናገራል፣ ይሳደባል፣ ይተቻል፣ ይፎክራል፣ ይሸልላል። ግን ፍርዱ ይቀራል? አይቀርም። በቃ ተፈጻሚ ይሆናል። ይኸው ነው። ለምታፌዙ በዲያብሎስ ታምናችሁ ለኖራችሁ ሁሉ ይህ ፍርድ ሰይፍ ነው የመጣው፣ አይቀርልህም፣ ከፍርዱ አታመልጥም። ለእግዚአብሔር ሕዝቦች ግን ስለ እግዚአብሔር ቅን ፍርድ የሚጽናኑበት የሚደሰቱበት እንጂ የሚከፉበት አይደለም። ስለዚህ የፍርዱን አፈጻጸም የፈጀውን ጊዜ ይፍጅ፣ በትዕግስት ጠብቆ ሁሉም ውጤቱን ያያል። አንተ ጠበቅከውም ክፉ ሰው የሆንክ አልጠበቅከውም ተከትሎህ ይመጣል። እግዚአብሔር በፈቀደ ጊዜ ደግሞ ያካትታል። ስለዚህ ምክሬ ይሄ ነው። ስለዚህ መልእክቱን ለምታዳምጡ ቅኖች፣ የዋሆች፣ ትሁቶች የተዋህዶ እምነት ልጆችም ሆናችሁ በሌላም እምነት ክልል ውስጥ ያላችሁ ሁኑ በጽሞና አዳምጡት። ከሰማችሁት በኋላ ያሻችሁን በሉ። አሁን ወደ ምንባቡ እሄዳለሁ። መልእክት 2። በምድሪቱ ሁሉ ላለ የሰው ዘር በሙሉ ተጻፈ። ግንቦት 27 ቀን 2000 ዓመተ ምህረት እንደ ኢትዮጵያ አቆጣጠር። ይህ ሁለተኛ የፈጣሪ ውሳኔ ተብሎ ሊጠቀስ ይችላል፣ ወይም ቀይ መብራት የታየበት ሊባል ይችላል። ማስታወሻ፦ መልእክቱን በጥንቃቄ አንብቡ። ለሌሎች ሲሰጡ ሁሉንም ገጾች ይስጡ፣ አይቀንሱ፣ አይጨምሩ፣ አያሻሽሉ። ይህን የሚያደርጉ አለቅጣት አይታለፉምና። እኔ በነጻ እንደሰጠኋችሁ እናንተም በነጻ ስጡ። ፈቅዶ ወዶ ከሰጧችሁ ተቀበሉ። በረከቱ ይበልጥብናል ካላችሁ አትቀበሉ። ፋክስ አድርጉት፣ ኢሜይል አድርጉት፣ በድረ ገጾቻችሁ ልቀቁት፣ በፖስታም ላኩ፣ በጋዜጣ በመጽሔት አትሙት፣ አሰራጩት፣ በሬዲዮ በቴሌቪዥን ልቀቁት። እንደ ትእዛዙና ምክሩ ለሚያደርጉ በትእዛዝ ውስጥ ለማያደርጉ በትእዛዝ ውስጥ ለሚገጥማቸው ያንብቡ። በጎ ለመስራት ማንም አይከለከልም። መሪም ሆነ ተመሪ ሁሉም የሚመዘነው እንደ መጸጸቱና እንደ ቅን ተግባሩ ነው። በጎ ስራ የሚጀምረው ከትንሹ ነውና መልካም የመረዳት ንባብ ይሁንልዎ። ገጽ 1። በምድራችን ሁሉ ፊት ተበትኖ ለሚኖር መላ የአዳም ዘር በሙሉ ሁለተኛውና የመጨረሻው መልእክት ነው። ሌላ የሚመጣ የለም። እዚህ ላይ ላብራራው። ሌላ የሚመጣ መልእክት የለም ሲባል ፍርዱን በተመለከተ ነው። ከመግቢያው ላይ ቀይ መብራት ብሎ እንዳሳወቃችሁ ሁሉ ቢጫው አንደኛው መልእክት ነው። ይሄኛው ደግሞ ቀይ በራ ሲል ይግባኝ ተብሎ በፍርዱም አቤቱታ ቀርቦበት ብዙ ቅዱሳን አባቶች፣ ቅዱሳን መላእክት ሁሉም ፍርዱ ከባድ ነውና ወደ ልዑል አቤት ብለው ይግባኝ ብለው በሰውኛ ይግባኝ ብለው በእግዚአብሔር ፊት ግን ምሕረትን ለምነው ሰው ስላልተጸጸተና ስላልተመለሰ ወደ ፍርድ ወደ ይፈጸም ዘንድ ይግባኙም ይጸና ዘንድ ፍርዱ ይጸና ዘንድ ስለተወሰነ ይህ ሁለተኛው መልእክት ያንን ነው የሚያረጋግጥልን። ስለዚህ ሚስጥሩ ይኸው ነው። ሁለተኛውና የመጨረሻው መልእክት ነው፣ ሌላ የሚመጣ የለም ይላል። የተወሰነውን ወደ ተግባር ከሚለውጥ በስተቀር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትእዛዛትህን ፈልጌአለሁና አስፍቼ እሄዳለሁ። በነገሥታት ፊት ምስክርህን እናገራለሁ፣ አላፍርምም። እጅግ በወደድኋቸው በትእዛዛትህ ደስ ይለኛል። እጆቼንም ወደ ወደድኋቸው ወደ ትእዛዛትህ አነሳለሁ፣ ሥርዓትህንም አሰላስላለሁ።
መዝሙር ዳዊት 118 119 ከቁጥር 44 እስከ 48 እንዳለው ዳዊት ለሁሉም የሰው ዘር የፈጣሪን የመጨረሻ የፍርድ ውሳኔና ሂደት እንድታደምጡ እነሆ ታዘዝሁ፣ ትእዛዜንም ያላንዳች ፍርሃት እነሆ የሰው ዘር በሙሉ አድምጥ፣ ጆሮህንና ዓይንህን ክፈት ብዬ እናገራለሁ። በአእምሯችን የሚታወቀውንም የማይታሰበውንም የማይደረስበትን የረቀቀውንም የተገለጸውንም የገዘፈውን ያነሰውንም ሁሉንም የፈጠረ አምላካችን ስሙ ይባረክ። ያለ የሚኖር የዘመንም የጊዜም የሁሉም ነገር ፈጣሪ አምላክ ለስሙ ክብር ይሁን። የብርሃን ፈጣሪና ጌታ እግዚአብሔር ማንም በማይቀርበው ብርሃን ውስጥ ዙፋኑን የዘረጋ አምላካችን የተመሰገነ ይሁን። ሰውን ለክብሩ ሊመሰገንበት በራሱ አምሳል አክብሮ የፈጠረ አብ ወልድ መንፈስ ቅዱስ አሃዱ አምላክ ከዘላለም እስከ ዘላለም ሊመሰገን ይገባዋል። ልንከብር ልንድን የዘላለምን ሕይወት ልንወርስ የወደደን ቸሩ ፈጣሪ ይመስገን። ማንም የማይመክረው ማንም የማያዘው ፈቃዱ የወደደችውን ሁሉ የሚያደርግ አምላክ ይክበር ይመስገን። በባህሪው እውነትን፣ ፍቅርን፣ ቸርነትን፣ ፍጹምነትን የለበሰ ፍጹም የሆነ ጌታ ለክብሩ ስለፈጠረን ልናመሰግነው ይገባል። የዘላለምን ሕይወት ልንወርስ ከመንግስቱ ሙላት በደስታ ልንቦርቅ ፍጹም የወደደን ማንም በማያልፈው መከራ ሥጋውን በጣጥሶ ደሙን ዘርቶ በታላቅ ሰቆቃ ሞትን ጨልጦ በሦስት ቀን የሞትን ጀግንነት በትኖ ድልን ነስቶ እስከ ምን ርቀት እንደሚወደን አሳይቶን በክብርና በዙፋኑ ላይ ያለ ጌታ የተመሰገነ ይሁን። መዝሙር ዳዊት 103 104ን ተመልከቱ። ከእናታችን ከድንግል ማርያም ሥጋዋን ቆርሶ ደሟን ወርሶ ፍጹም ሰው ሆኖ የኛ ሕመም ሕመሙ፣ ቁስላችን ቁስሉ፣ መሰበር መጎስቆል መድቀቅን ሁሉ ገንዘቡ አድርጎ ልናልፍበት ልንከፍለው የሚገባንን የኃጢአት ዋጋ ሁሉ ራሱን ሰውቶ ፍጹም ዋጋ ከፍሎ ላዳነን ለክብሩ ላበቃን የገሃነም ደጆች ሊያጠፏት ያልቻሏትን የተዋህዶ ኦርቶዶክስን እምነት በዚህ ሁሉ የጥፋት ማዕበል ውስጥ አጽንቶ ላቆመልን አምላካችን ክብር ምስጋና ውዳሴ ከፍጹም ነፍሳችን ከፍጹም ሐሳባችንና ከፍጹም ልባችን ለሱ ይፍሰስ፣ ስሙ ይባረክ። አሜን። የዛሬው መልእክቴ የመጨረሻና ማሳረጊያ ነው። በፍርዱ አንጻር ደግሜ ላለው የመጨረሻው መልእክት ነው። የመልእክቱ ጭብጥ በሁለት ይከፈላል። አንደኛው መልእክት በመላው ዓለም ያሉ ሀገራትንና ሕዝባቸውን የሚመለከት ሲሆን ሁለተኛው የሀገሬን የኢትዮጵያን ሁኔታ ይመለከታል። ከትዕቢትና ከንቀት ርቃችሁ ልብ ብላችሁ አድምጡ። ይህ የፍርድ ቃልና ውሳኔ ሊፈጸምባችሁ የተዘጋጀና በየደጃችሁ መቆሙን እንድታውቁት የታዘዘ ቃል ነው። ከኢትዮጵያ ውጭ ላሉ የዓለም ሕዝብ በሙሉ እንዲደርስ በእንግሊዘኛ ይኸው መልእክትና የፍርድ ቃል ቀርቧል። ሰው ሆይ አድምጥ። እዚህ ላይ አንድ ማሳስባችሁ ጉዳይ አለ። በመሃል በመሃል ከእግዚአብሔር ቃል ከመጽሐፍ ቅዱስ ከ80 አሐዱ የሚጠቀሱ ታነቧቸው ዘንድ የሚገቡ ቃሎች ተጠቅሰዋል። ቁጥራቸውና ምዕራፋቸው ተጠቅሷል። ያንን ማንበብ የእናንተ ግዴታ ይሆናል። እዚህ ገጽ 1 ላይ የተጠቀሱን አነባለሁ። በያሉበት ስደርስ አነባለሁ። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ምዕራፍ መጽሐፈ ሳሙኤል ቀዳማዊ 1 ምዕራፍ 2 ከ1 እስከ 10 ተመልከቱ። መዝሙር ዳዊት ከ18 እና 19ን፣ መዝሙር ዳዊት 32 33ን ከቁጥር 16 እስከ 22 ተመልከቱ። ሰው ሆይ አድምጥ። ፈጣሪውን ለናቀ ትእዛዙንና ፈቃዱን ላቃለለና በፍጹም የዲያብሎስ ተገዢ ለሆነ ሕዝብ የግድ ፍርድን ሊያገኝ ይገባል። ቢወገዝ፣ ቢወቀስ፣ ቢገሰጽ፣ ቢገረፍ በፍጹም የማይሰማ ከአንዱ ጥፋት ወደ ሌላው የሚሸጋገር የፈጠረውን አምላክ ትዕግስት የሚፈታተን አልፎም የሚሳደብ በያዘው ዕውቀት የሚታበይና ራሱን ከፈጠረው ጌታ በላይ ያደረገ የዘመኑ ሰው የግድ የፈለገውን እሬቱን ሊጋተው ይገባል። መዝሙር ዳዊት 10ን አንብቡ። ከሌሎች ፍጥረቶች ሁሉ ትለያለህና በፈጣሪ አምሳል የተፈጠርክ ሰው ነህና እንደ ስብዕና አስብና አድምጥ። ጆሮህን ክፈት፣ ዓይንህንም ይገለጥ። በገደል ጫፍ ላይ ቆመሃል፣ ልትተፋ ልትጣል ነው። የዘላለምን ጨለማ የዚችንም ዓለም እንግድነት በውርደት ልትጨልጥ ነው። አስተውል፣ አስብ፣ ፈጥነህ አድምጥ። ይህ መልእክት የ Nobel Prize እያልክ የምትሸላለምበት ድርሰት ልቦለድ እንዳይመስልህ። ይህ መልእክት የፍርድ ቃል ነው። ሰማይና ምድርን የፈጠረና የዘረጋ አንተንም ፈቅዶ የፈጠረ አምላክ ውሳኔ ነው። ከአፉ ወጣ ቃሉ የታሰበውን ሳይፈጽም አይመለስም። ቃሉ ከሚተጓጎል ምድርና ሰማይ ቢያልፍ ይቀላልና። በምድርም ከንቱ ከመጪውም ዓለም ውዳቂ ለምትሆን ላንተ መጥቶብሃልና ምጥ ጀምሮሃል። ረሃብ፣ በሽታ፣ ጦርነት፣ ጎርፍ፣ አውሎ ነፋስ፣ ማዕበል፣ እሳተ ገሞራ ሁሉም የፈጠራቸውን የአምላካቸውን ትእዛዝ ለመፈጸም በተጠንቀቅ ቆመዋል። መንግስት ነኝ፣ ድርጅት ነኝ፣ መሪ ነኝ፣ ካቶሊክ ነኝ፣ እስላም ነኝ፣ ፕሮቴስታንት ነኝ፣ ዓለም አቀፍ ድርጅት ነኝ፣ ፕሮፌሰር ነኝ፣ ዶክተር ነኝ፣ ጄኔራል ነኝ፣ ሊቅ ነኝ፣ ባለ ታንክ፣ ባለ ጀት፣ ባለ ኒኩለር፣ ብዙ ሀብት አለኝ ለምትል በንቀት በትዕቢት ባውቃለሁ ባይነት ለተሞላ ውሸትን እንደ ጥበብ ለለበስክ ጨካኝ ነፍሰ ገዳይ ለሆንክ ሁሉ ትቢያ ነህ፣ አትጠራጠር። ወደ ትቢያነት ትመለሳለህ። መና ነህ፣ እንደ ጢስ ትበናለህ። የፈጣሪን ቁጣ የቀሰቀሰው አመጽህ የሚበላህን እሳት ወልዷል። ይበላሃል፣ አታመልጥም። የሰራዊት ጌታ እግዚአብሔር ይህን አስቧል። የሚያስጥለውስ ማን ነው? እጁ ተዘርግታለች፣ የሚመልሳትስ ማን ነው? ኢሳይያስ 14 ቁጥር 27። ማንኛውም ይህ መልእክት የደረሰው ሰው ለሌላው ወገኑ ሳያጎል ሳይጨምር ሊያደርስ ይገባዋል። ለሁሉም እንዲደርሰው አቅምህ የፈቀደውን ሁሉ አድርግ። ለፈጣሪ መታዘዝ ማለት ሌላ ወንድምና እህት የሚድኑበትን ከሞት አደጋ የሚያመልጡበትን ሁሉ ማድረግ ነው። በቅንነት በየዋህነት የፈጣሪውን ትእዛዝ በማክበር ለሚለፉ ዋጋው ይከፈለዋል። ይህ መልእክት ለሁሉም የሰው ዘር ሊደርሰው ይገባዋል። ቢቀበልም ባይቀበልም ቢሰማም ባይሰማም አንተ ፈጣሪ የጣለብን አደራ ተወጣ። ንገረው። አልሰማ ካለ እጅህን አጨብጭበህ የእግርህን ትቢያ አራግፈህ አንተ እንዳራገፍከው ሁሉ የሰራዊት ጌታ እግዚአብሔርም እንደዚያው እንደ ትቢያው ይበትነዋል። ስለዚህ አንተ መልእክቱን አድርስ። ቢፈልግ ይጣለው፣ ይቅደደው፣ ይተችም፣ ይመጻደቅም፣ እንደለመደው የክርክር የፍልስፍና አጀንዳም ይክፈትበት። ያሻውንም ይበል፣ የሚከፍለውን ዋጋ በእግዚአብሔር እጅ ነው። በመሆኑም ሳይውል ሳያድር ዋጋውን ይቀበላል። አላግጦ ንቆ አሹፎ የሚኖርበት ዘመን አልቋልና። ማንኛውም ሰው ይህንን መልእክት ካነበበ በኋላ ቀድሞ ራሱን ቢያይ መልካም ነው። ብዙዎች እንደ ሕይወታቸው ልምድና እውቀት እንደ ተግባራቸው ሊያዩና ሊተረጉሙ ይችላሉ። ይህ በዚህ ገሃድ ዓለም በሚፈጠር የሥጋ ጭቅጭቅ የሚፈቀድና የተለመደ ነውና። ስለዚህ የተወደዳችሁ ወንድሞቼ ሆይ ደክማችሁ ወይም ድካማችሁ በጌታ እግዚአብሔር ከንቱ እንዳይሆን አውቃችኋል። የምትደላደሉ የማትነቃነቁም የጌታ ሥራ ሁልጊዜ የሚበዛላችሁ ሁኑ። ወደ ቆሮንቶስ ሰዎች ምዕራፍ 1 ከቁጥር 15 እስከ 58። ይህ የምታነበው ቃል ከፈጣሪ ጋር የቀረበ ግንኙነት ባላቸው ለተልእኮ በታመኑ አገልጋዮቹና ባሮቹ የተጻፈ የሚወቅስ ባትሰማ ባትመለስ ዋጋህን የሚሰጥ የፍርድ ቃል ነው።
በስጋ ምኞት በግል ስሜት የመጣ እንዳይመስልህ። እዚህ ውስጥ የምትሰማውና የምትረዳው መልእክት አንዱም ነጥብ ሳይወድቅና ሳይለወጥ ይፈጸማል። ቆሞ ተርፎ ለማየት ያድልህ እንጂ በእርግጥ መታወቅ የሚገባው እውነቱን አውቀህ ላልተመለስክ ልክ እንደ ኖህ ዘመን ሰዎች ጥፋቱ አንገትህ ደርሶ ተጸጽተህ ወደማትመለስበት ጫፍ ሲያደርስህ በዚያ ሰዓት ብቻ ታውቀዋለህ። ይህ ቃል እውነት መሆኑንም ወደ ሞት እየተላለፍክ ለነፍስህ ለራስህ ለውስጥህ ነግረህ ታከትማለህ። ስለዚህ ስማ፣ የአዳም ዘር አድምጥ፣ ፍርድህ ወጥቷል፣ ማምለጫ የለም። በ1998 ዓመተ ምህረት በህዳር 7 ቀን እንደ ኢትዮጵያ አቆጣጠር በ21 ገጽ የተላከ የመጀመሪያ መልእክት የላኩ ሲሆን ታላላቅ አገርና የዛም መሪ ነን ለሚሉ የስጋው መሪዎች፣ መንፈሳዊ መሪ ነን ለሚሉም ባደራ ፖስታ እንዲደርሳቸው ልኬላችኋለሁ። በአዲስ አበባ ለሚገኙ የ17 ሀገሮችና ዓለም አቀፍ ድርጅቶች እዚህ ባኖራቸው ኤምባሲዎቻቸው በኩል ባደራ ፖስታ በአድራሻቸው ልኬያለሁ። በአገሬ ለብዙዎች በግል እንዲደርሳቸው አድርጌያለሁ። መላው ሕዝብም በየቋንቋው ተርጉማችሁ እንድትገልጹ አሳስቤያለሁ። ኃላፊነቱንም እንደምትወስዱ ገልጫለሁ። ይሁንና ልቃችሁ ይህንን ሳታደርጉ ቀርታችኋል። የሚገርመው አንድም የመንግስት ድርጅት መንፈሳዊ ተቋም ተብዬ ለወገኖቹ ለሚመራው ሕዝብ የገለጸው የለም። ይሁንና ዛሬ በዓለማችን ከ2 ዓመት ወዲህ እየተከሰተ ያለውን የምጥ ጅማሮ ስትመለከቱ ቆይታችኋል። ይህም አይቆጠቁጣችሁም። ስለዚህ የዛሬው የሞት መርዶ መጥቶልሃል። የአባታችሁ የዲያብሎስ ሥራ የዘፈን፣ የዳንስ፣ የፊልም፣ የስፖርት፣ የፍጅት፣ የአደጋ ዜና ብታገኙ በሰከንድ በረጫችሁት ነበር። ይሁንና ለእኔ አይገደኝም። ሊያውቅ የሚገባው በተለያየ መንገድ ደርሶ ታውቆታል። ያላወቀውም አሁን እያወቀው ነው። በዚያ የመጀመሪያ መልእክት የሚገጥማችሁን በግልጽ ተነግሯል። ስራችሁም ተገልጿል። የእሳት ባህር ይጠርጋችኋል። ይህም የዓለምን የሙቀት መጠን መጨመር እየተመለከትነው ነው። በሳይንስ ትመልሰዋለህ። ጠብቀው። ለሚያስተውል ራሱንና ወገኑን የት እንዳሉ የሚያይበት መነጽር ነው። አሁን ያ ወቅት ሳትጠቀምበት አልፏል። ሁለተኛ ዓመቱን አጠናቋል። መጪው ምንድን ነው የሚለውን መመልከት ተገቢም አስፈላጊም ነው። በመጀመሪያውም ሆነ በዚህ በሁለተኛው መልእክት የተገለጸ ሁሉ ይፈጸማል። አንዳችም የሚቀር ነገር የለም። ዓለም የተለያየ መጠን ባለው ችግር ውስጥ ወድቃለች። ሙቀት ጨምሯል፣ ረሃብ ነግሷል፣ ግጭት በዝቷል፣ የአየር ንብረት ተለውጧል። ምድር ባህሪዋን ለውጣለች። ይህ ሁሉ ልክ ነው። ይኸው ጥፋት በብዙ መቶ እጥፍ በከፍተኛ መጠን ይጨምራል። የዲያብሎስ ልጆች በእሳት ባህር ለመጠረጋችሁ መጠራጠር የለባችሁ። የቻይናን ምድር ያንቀጠቀጠና ያፈረሰ በርማን የጠረገ የቁጣ ምልክት ምን ይመስላችኋል? እናንተ ጋር አይመጣም? የሚያግደው አለ? በሺህ እጥፍ ይመጣላል። እና እናንተ ሞት ሲውጣችሁ ብቻ የሚገባችሁ ናችሁ። ስለዚህ ጠብቁት። አንዲት እርጉዝ ሴት ልትወልድ ወሯ ሲገባ ይጎረብጣታል፣ ይወጋጋታል፣ ጭንቅ ጭንቅ ይላታል። ይህም የምጥ መምጫው ምልክት ነው። ዛሬም በዓለማችን የሚታየው ይኸው የጥፋት መምጣት ምልክቶች ናቸው። ታላቁ ምጥ ገና ይጀምራል። የትስ ታመልጣላችሁ? ከጌታ ወዴት ትሸሽጋላችሁ? ዕውቀታችሁ፣ ሀብታችሁ፣ ግንባችሁ፣ መኪናችሁ፣ አውሮፕላናችሁ፣ የቆፈራችሁት መደበቂያችሁ፣ ወታደራችሁ፣ ጥበባችሁ ለመሆኑ የቱ ነው ከፈጣሪ ቁጣ በትር ሸሽጎ የሚያኖራችሁ? ረሃብና ኢኮኖሚ ችግር ለድሃው ብቻ እንደመጣ ትናገራላችሁ። ባለጠጎች ናችሁና በወርቃችሁ በብራችሁ እንድናለን ባዮች ናችሁ። ጠብቁ፣ ውጤቱን ታያላችሁ። ከተደበቅህበት ፈትሾ ገብቶ የሚበላ እሳት ይመጣልሃል። ኢሳይያስ ምዕራፍ 13ን ተመልከት። በእግዚአብሔር ቤት መሸሸግ የሚቻለው ለመሸሸግም ለምኖ ከፈጣሪ ለማስታረቅም ለመታረቅም ለሁሉም የሚበቃ መንፈሳዊነትና መንፈሳዊ አባቶች ሲኖሩ ነው። ከዓለማዊው አመጽ ይበልጥ አመጽ የሚፈጸመው በእምነት መሪዎች ነው።
ሶዶማውያን ናቸው። አመፀኞችና በጥበባቸው የሚመኩ ለጨለማ ሥራ ድጋፍ የሚሰጡ የሚያበረታቱ ናቸው። በጥቅሉ ለዲያብሎስ ሥራ የተጉ ናቸው። ከተጣመመና የእግዚአብሔር መንፈስ ቅዱስን ትምህርትና ፈቃድ ከናቀና ከደፈረሰ ከደለዘና ከለወጠ የድፍረት ትምህርታቸው በላይ አመጻቸው የበረታ ነው። ነፍሰ ገዳዮችን የሚባርኩ፣ በእምነት ሽፋን የፖለቲካ ስራን የሚሰሩ፣ ወደ ተለያየ ስፍራም ሲሄዱ በቀሚሳቸው የረቀቀ የዲያብሎስን ተልዕኮ ለማስፈጸም የሚተጉ ናቸው። እናንተ የእግዚአብሔር ትእዛዝ ወዴት ስትተዋወቁ? እናንተና የእግዚአብሔር ትእዛዝ ወዴት ስትተዋወቁ? ሕንጻ ቢያምር እውነትን አያሳይ፣ በረቀቀ ጥበብ ቢሰበክ አያንስ። ውስጣችሁ በአመጽ የተገነባና ለዲያብሎስ ፈቃድና ለጨለማ አሰራር የተገዛ በመሆኑ እንዴት መልካም ይወጣችኋል? የካቶሊክ መሪና የእስልምና መሪዎች እርስ በርስ በመጽሐፋቸው ሲመራረቁ የታየ ሲሆን የደም አፍሳሾችን መጽሐፍ እንደ መልካም ከቆጠረና ከዘከረ በምን መልኩ ነው መንፈሳዊ መሪ የሚሆነው? በሚመሯቸው የእምነት ተቋሞች ሶዶማውያን ሞልተውበትና የፖለቲካ ሰራተኛ በሆኑበት የእግዚአብሔር ፈቃድና ትእዛዝ በፈረሰበት እንዴት ነው ያላመነ የሚያምንበት? በምንስ መልኩ ነው የመንፈስ ስብራቱ የሚጠገንበት? በመጀመሪያው መልእክት እንደተገለጸው ብዙ የእምነት መጻሕፍትና የመስኩ ጠበብቶች አሏችሁ፣ ብዙ ጽፋችኋል። እንደ ሥጋ እውቀት እስከ ዶክተር ማዕረግ የሚደርስ የቴዎሎጂ ትምህርት ማስረጃ ትሰጣላችሁ። ብፁዕ ብፁዕነታቸው ትባላላችሁ። ጳጳስ የተከበሩ ትባላላችሁ። የከበሬታ ወንበር በሄዳችሁበት ሁሉ ለእናንተ ነው። ልብሳችሁ ያማረ ነው። ዝማሪያችሁ በብዙ መንፈሳዊና የሰው ጩኸት የተሞላ ነው። ፕሮቴስታንቱ፣ አንጀሊካኑም፣ እስላሙም፣ ቡዲስቱም ሌላውም ሁሉ እንደናንተው ነው። የኤሌክትሮኒክስ ሚዲያው የናንተ ነው። መሰብሰቢያ ሁሉ የናንተ ነው። እጅግ የበዛ ሀብትም ባለቤት ናችሁ። የዘመኑ ሊቃውንት፣ የፖለቲካ መሪዎች ለጥፋታቸው ሲሰማሩ መርቃችሁ አበረታታችሁ የምትልኩ እናንተ ናችሁ። የእውቀታቸውም የጥበባቸው አምላኪ ናችሁ። ልባችሁ ከነዚህ ከዲያብሎስ ልጆች ጋር ነው። ጀርባችሁን ለእግዚአብሔር ሰጥታችኋል። ለጸሎት በሚል ትሰበሰባላችሁ፣ ሰሚ የላችሁም። ፈጣሪ እናንተን ከማዳመጥ ጆሮን ከደፈነ ቆየ። እንደ ፋንድያ ጭስ የሚሸተውን ጩኸታችሁን እንኳን ሊያዳምጥ ሊታገሳችሁና ሊሸከማችሁ ታክቶታል። የዳዊት መዝሙር 35 36 ከቁጥር 1 እስከ 4 አንብቡ። በዓለማችን ላይ መልከ ብዙ እምነቶች ምድርን ሸፍነዋል። የጥፋት መንገድ ሰፊ፣ የመዳን መንገድ ጠባብ መሆኑን ሁሉም የሚያውቀው ነው። ሰፊው መንገድ የዲያብሎስ መንገድ ነው። ስሙን ብቻ በለበሱ በውስጣቸው እውነት በሌላቸው የዲያብሎስ ልጆች የተሞላ ነው። ስማቸው ብዙ ነው። ካቶሊክ፣ ፕሮቴስታንት፣ እስላም፣ ቡዲዝም፣ ሽንቶይዝም፣ ታኦይዝም ቁጥራቸው የበዛ ናቸው። አንዳንዶች የክርስትና ካባ የለበሱ ውስጠ ባዶ ናቸው። አንዳንዶች ፍጹም ጣዖት የሚያመልኩ ናቸው። ሌሎችም የፍልስፍና መሰል እምነቶች ናቸው። ከዓለም የ6 ቢሊዮን ሕዝብ ቁጥር 90% የሚሸፍኑ ናቸው። በድምጽ ብልጫ የፈጣሪን እጅ ሊጠመዝዙ እንደሚችሉ የሚያምኑና የሚገምቱ የሰይጣን ልጆች ናቸው። ይህ የሚያስታውሰው በአንዱ የእግዚአብሔር ሰው የሆነው ኤልያስና የእስራኤል ሕዝብ ይመሩ ከነበሩ ኤልዛቤልና አክዓብ ከነ 400 የበዓል ቀሳውስት ጋር የተደረገን ፍልሚያ ነው። በዚያ ፍልሚያ በብዙ ሺህ የሚቆጠሩት የኤልዛቤል ልጆች፣ የአክዓብ ሕዝቦች፣ የቡኤል ዘቡኤል ካህናት በአንዱ ኤልያስ ላይ ዘምተው በዚሁ በአንዱ የእግዚአብሔር የታመነ ባሪያ ተመትተዋል። በዚህ ንጽጽር ስናይ በዓለም ሁሉ ፊት ከ5 ቢሊዮን በላይ የሚሆነው ሕዝብ የተለያየ ስም አንጠልጥሎ ሁሉም በቀደመው ዲያብሎስ እባብ እየተመራ 99% የዓለም ሕዝብ ከፈጣሪው ርቆ ከዚሁ የዲያብሎስ አዝማቾች ጋር ቆሟል። በተጻራሪው በቁጥርም በሀብትም በሁለመናዋ እጅግ ያነሰችው ሁሌም በእነዚህ ዘማቾች የተቀጠቀጠችው የተዋሕዶ ኦርቶዶክስ ቆማለች።
ኤልያስ ብቻውን ከፈጣሪው ጋር ቆመ። የኢትዮጵያ ተዋሕዶ ኦርቶዶክስ በዓለም ካሉ ጥቂት ወንድሞቿ ጋር ከፈጣሪዋ ጋር ከፈቃዱና ከትእዛዙ ጋር ቆማለች። ማን ያሸንፋል? ኋላ እናየዋለን። የተዋሕዶ ኦርቶዶክስ እምነት በአሁኑ ሰዓት በታላቅ ፈተና የወደቀች፣ ከውስጥም ከውጭም በጠላት የተወረረች፣ በታላቅ ፈተና ላይ ያለች፣ ነገር ግን የማትጠፋ የገሃነም ልጆች ሁሉ የከበቧት ሆናለች። የመላው ዓለም የዲያብሎስ ፊታውራሪና ሰራዊቱ በዚች የተዋሕዶ እምነት ላይና የጸና መሰረቷን ባጸናችባት በአገሬ በኢትዮጵያ ላይ ለዘመናት የቆየና የሸበተ ሁለገብ ጦርነት አካሂደውባታል፣ እያካሄዱም ይገኛሉ። ዛሬም በአመራሯና በውስጧ የተቀመጡት ከጠላት የወገኑ የጠላትን ፈቃድ በማስፈጸም ላይ የሚገኙ ሲሆን ከማዕከል እስከ መንደር ድረስ በዘለቀ እጅና እግራቸው የቤተ ክርስቲያኗን መሰረትና ጽናት ለመዳት እየተጉ ይገኛሉ። የፖለቲካው መሳሪያ በመሆናቸው ከመንግስት ኃይሎች ጋር በመተባበር እያፈረሱ ለመሆናቸው ሁሉ የሚያውቀው እውነት ነው። ሕዝቡም ፍጹም ስቶ የዘመናችንን የጥፋት ሰዎች ባህልና እምነት ወርሶ የዲያብሎስ ሰራተኛ ሆኗል። አመንዛሪ ነው፣ ሌባ፣ ቀጣፊን፣ ነፍሰ ገዳይ፣ ሐሰት ተናጋሪ፣ መስካሪ ነው። አምላካቸው የሆነው የቀደመው እባብ ዲያብሎስ ለጥፋት ዓላማው ከአያት ከቅድመ አያቶቻችሁ ጀምሮ እስካሁን እየዘለቀ ባለው ጊዜ የተለያዩ የጥፋትና የጨለማ ሕጎችን አስጨብጧቸዋል። ሰማይና ምድርን የፈጠረውን አምላክ ፈቃድና ሕግ ንቃችሁ በዲያብሎስ ሕግና ፈቃድ የምትመሩ ሆናችኋል። ማመንዘር መብት ነው፣ መዋሸት ጥበብ ነው፣ የድሃን ፍርድ ማጣመም ትክክል ነው። ለባለ ሀብቶችና ለባለ ስልጣኖች ቆሞ ድሃን ማሳደድና በበደል መግደል አግባብ ነው ብላችኋል። ዘረኝነትን፣ ሰዎችን በዘራቸው የበላይና የበታች ማድረግ፣ ሶዶማዊነት፣ የወሲብ ኢንዱስትሪ፣ የድሃን ጉልበትና ልፋቱን መንጠቅ፣ የጥፋት መሳሪያ አዘጋጅቶ የሕዝብ ማፋጀት፣ እኒህ ሁሉ በሙሉ ትክክለኛ ስራ ናቸው ብላችኋልና። ባቢሎን፣ አሜሪካ፣ ግልገል ባቢሎናውያን ወይም አውሮፓ የሚያወጡት ሕግ የአባታቸው የዲያብሎስን በመሆኑ በዚህ በመመራት በጅምላም ሆነ በነጠላ የማይፈጽሙት ፍጅት የለም። ትንቢተ ኤርምያስ ምዕራፍ 23 ከቁጥር 9 እስከ 40 አንብብ። ዛሬ ገንዘብ አምላክ ነው። በገንዘብ የማይገዛ ነገር የለም። የሁሉም ሰው ጣዖት ገንዘብ ነው። ዓለም በሙሉ ህልውናውን ለገንዘብ ሸጧል። ገንዘብ ደግሞ ዋነኛው የዲያብሎስ መሳሪያ ነው። ለዲያብሎስና ለእናንተ ለጭፍሮቹ ብቻ የሚጠቅም የዲሞክራሲ መብት ትላላችሁ። አዘጋጅታችሁ ሁሉንም ሕዝብ በዚህ ትነዳላችሁ። ለዚህ ዲሞክራሲ ለሚለው ብሂልና ሕጋችሁ አልገዛም፣ በፈጠረኝ አምላክ ሕግ ነው የምገዛ ያለውን ሰውም ሆነ ተቋም ታሳድዳላችሁ፣ ትገድላላችሁ፣ ታስራላችሁ። ይህም ዘወትር የምትፈጽሙት ተግባራችሁ ነው። በዓለም ላይ እንድንኖር የፈጠረን አምላክ የሰጠንን የፈቃዱን ሕግና ስርዓት በተዋሕዶ ኦርቶዶክስ እምነት ጸንተው አባቶቻችን አልፈውበታል። ለእግዚአብሔር እውነት ተሰውተውበታል። የሚፈለገውንም ዋጋ ከፍለው አልፈዋል። የተዋሕዶ ኦርቶዶክስ እምነት በአገሬ ቆማ አልጠፋ ብላችሁ እነሷንም እንደ ድርጅት ለማጥፋት የተሰካላችሁ ሆኗል። እንደ ግል እምነት ግን በየሰው ልብ ውስጥ እግዚአብሔር ስለተከላት አልጠፋ ብላችሁ አልጠፋ ብላለች። ቫቲካን፣ ፕሮቴስታንት፣ ሙስሊም፣ ቡዲዝም፣ ሂንዱይዝም፣ ኮንፊሽየስ ማናቸውም የእምነት ድርጅት ቅርጽ የያዘ በሙሉ ህልሙም ጥረቱም በዘመቻውም ይህችን የእግዚአብሔር ቤት የእውነት ደጅ ፈጽሞ ለማጥፋት ነው። ሁሉም የዓለም ገዢዎች፣ የእምነት መሪዎች በመሪያቸው በጨለማው ገዢ እየተመሩ ተዋሕዶን ለማጥፋት ይደክማሉ። የሾሟቸው፣ ያሳደጓቸው፣ የኮተኮቷቸው ጳጳሳት ስራቸው ይኸው ነው። ለዚህም ዛሬ በኢትዮጵያ ምድር ቁጥሩ የበዛ እስላም፣ ፕሮቴስታንት፣ ካቶሊክ፣ ሌላም ሌላም የሞላው ይህ ሁሉ የእምነት ተቋምና ድርጅት ከጠዋት እስከ ማታ ዘምቶና አጥፍቶ የሚገባው የተዋሕዶ ኦርቶዶክስ እምነትን ነው።
ዘመቻቸው መጨረሻው ጣሪያ ላይ በመድረሱ በውጮች የተተከሉት ጳጳሳት፣ ዲያቆናት፣ አገልጋይ ተብዬዎች በተለያየ የዲያብሎስ የዘመቻ ስልት ተመርቀውና ተክነው ለሆዳቸው ያደሩ ሆነው የተለያየ የጠላት doctrine አንጠልጥለው እንደ ቅባት፣ ጸጋ፣ ተሐድሶ የሚል የዲያብሎስ የረቀቀ ማጥፊያ አዝለው የማፍረስ ሥራ መስራት ከጀመሩ ረጅም ዘመን ተቆጠረ። ከዚህ የዘለሉትም በሆዳቸው እንዲያስቡ ተደረገ። ለፖለቲካው መሳሪያ ሆኑ። ለፈጣሪ መገዛት ተው። ምዕመኑን ለአውሬ በተኑ። ሆዳቸውን ለመሙላት ከቅርስ ጀምሮ ማናቸውንም ነገር ገንዘብ ያወጣል ብለው ያመኑበትን ሁሉ ሸጡ፣ ለወጡ። አልጠፋ ያላቸው ከሰው ልብ ብቻ ነው። ሁሉ የሚቀናበረው ታዲያ ዓለምን እየነዳ ባለው የቀደመው እባብ ነው። ዙፋኑን በአሜሪካ፣ በአውሮፓ፣ በኤሽያ፣ በመካከለኛው ምስራቅ ተክሎ ለተቀረው የዓለም ክፍል እንደየአቅማቸው የሚመጥን ማዘዣ ጣቢያ አደራጅቶ ዓለምን ወደ ጥፋት እየነዳ ይገኛል። መቀመጫውና ማዘዣው በዓለም የታወቁ ከተሞች ናቸው። ሁሉንም ሰው እንደገነት የሚያያቸው ናቸው። እነ ኒውዮርክ፣ እነ ዋሽንግተን፣ እነ ለንደን፣ እነ ፓሪስ፣ እነ ብራስልስ፣ እነ ማድሪድ፣ እነ ሊዝበን፣ እነ ፔኪንግ፣ እነ ሞስኮ፣ እነ ቶኪዮ ወዘተ አይደሉም እንዴ? በእነዚህ ከተሞች አይደለም እንዴ እንደ ሰናዖር ግንብ የረዘሙትን ህንጻዎች የምናየው? በእነዚህ ከተሞች ገዝፈው ከሚታዩት ያማሩ ህንጻዎች የነ ቫቲካን፣ የነ ፕሮቴስታንት፣ የነ አንጀሊካን፣ የነ ሙስሊም፣ የነ ቡድሃ አይደሉም እንዴ? የእምነት ዩኒቨርሲቲዎች ከሚሊዮን መጽሐፍቶቻቸው ጋር ያሉት የት ነው? ከዚህ ከተሞች ውስጥ አይደለም እንዴ? መቼ ራሳቸውን ደበቁ? በግልጽ የዲያብሎስን ስራ የሚሰሩ እኮ ናቸው። ዓለምንስ እንመራለን፣ እንዳኛለን፣ እንወቅሳለን፣ እንቀጣለን፣ እናፈርሳለን፣ እንገነባለን የሚሉትስ መሪዎች፣ ጦረኞች ከነ ኒኩለራቸው፣ ከነ ጀታቸው፣ ከነ ሚሳይሎቻቸው እዚሁ አይደሉም እንዴ? በእነዚህ ከተሞች አይደለም እንዴ የምንዝርናው፣ የፊልሙ፣ የዘፈኑ አስረስ ምቺው ኢንዱስትሪ የሞላው? አባታቸው ዲያብሎስ ቢሳካለት ገና ሰማይ ላይ ዙፋኑን ሊዘረጋ አይደለም የሚለፋው? ቋሚ satellite station ተብዬው ለዚሁ ህልም አይደል እንዴ የሚደከምበት? ዓለምን የምታምሱበት የጥፋት መሳሪያዎቻችሁ ዓለም ከተፈጠረች ጀምሮ የሰው ልጅ ያልገነባው አይደለም እንዴ? ኒውክለር፣ ኒውትረን፣ ኬሚካል፣ ባዮሎጂካል ሚሳይሎች፣ እጅግ የረቀቁ ጀቶች፣ ፈንጂዎች፣ ታንኮች፣ መድፎች፣ በውሃ ላይ ደግሞ ኒውክለር የታጠቁ ሳተላይቶች፣ በጨረር የሚጠቀሙ ማጥቂያ ሳተላይቶች፣ ዓለሙን ደጋግሞ ሊያጠፋ የሚችል መሳሪያ አከማችታችኋል፣ እየተጠቀማችሁበትም ነው። እናንተ ያመጽ ልጆች የፈጣሪን ትዕግስት ንቃችሁ እንደሌለ እንድትቆጥሩት ይሆናችሁ። ፈጣሪ የለም ብላችሁ እንድታምኑና እንድታሳምኑ አድርጓችኋል። ፈጣሪን ከነመኖሩም ረስታችኋል። በዓለም ሁሉ ምንዝርናን ስራ ያልሆነበትና እንደ ኢንዱስትሪ ያልተደራጀበት ሀገር ያለ ወይ? እንኳን ምድር ባህሩም አየሩም ነፃ ሊሆን አልቻለም። የምትመሩት በምድርና በውሃ ውስጥ ባለው አጋንንት ብቻ አይደለም፣ በአየርም ከሚከንፈው የጨለማው ገዢ ጋር ጭምር ነው። ስለሆነም ይህ ሁሉ ተግባራችሁ ተመዘነ፣ ቀለላችሁ። ዛሬም ትላንትም ከአያት ቅድመ አያቶቻችሁ ጀምሮ ለ7000 ዓመታት ስትመዘኑ ስትለኩ አለፈ። በየመዝገባችሁ የሞላው የዓመፅ ስራችሁ በሁሉም መስፈርት የሞት ፍርድን ወለደላችሁ። ለምህረትም የሚያበቃ ነገር ከውስጣችሁ ተፈልጎ ጠፋ። እነሆ ፍርዱም ወጣ፣ ተወሰነ። ዓለም አድምጥ። ከእንግዲህ የናቅሃት ከነጭሩሱም የማታውቃት ኢትዮጵያ በሰራዊት ጌታ ፊት የ7500 ዘመን ልፋቷ ታሰበ። ተወደደች፣ እግዚአብሔር ወደዳት፣ ባለድል ሆነች። ስማ የሰው ዘር፣ ኢትዮጵያ በመንፈሱም በስጋውም ዓለምን የምትመራ የምትገዛ ሆና በልዑል እግዚአብሔር ተሾመች። እንደ ፀሐይ የሚያበሩ የእምነት አርበኞቿ ተቀቡ፣ ተሾሙ።
በአምላካቸው ተወደዱ። ደምህን አዝርተህ እምባህን ረጭተህ በጉልበትህ ተንበርክከህ ቅጣትህንና ፍርድን ተቀብለህ ለምህረት የተረፍከው ትውልድ ብቻ እጅህን ለኢትዮጵያ ትሰጣለህ። የኢትዮጵያ ትንሣኤ ታያለህ። ለዚቹ የተባረከች ምድር ትገብራለህ። የሰራዊት ጌታ እግዚአብሔር ይህንን ያደርጋል። እወቅ፣ የሰው ዘር ጌታ በከበረው ስሙ ምሏል። እኛም የታመንን ባሮቹ የውሳኔውን ማህተም ጨብጠናል። አስፈጻሚውም ከደጅ ቆሟል። እንደ ንስር ዙሪያህን ይዞራል። አታመልጥም፣ መሸሸጊያም የለም። በሰራዊት ጌታ እግዚአብሔር ስም በእመቤቴ ድንግል ማርያም ስም አረጋግጥላችኋለሁ። ተፈጸመ፣ ተከደነ። ትንቢተ ኢሳይያስ ምዕራፍ 62ን አንብቡ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰራዊት ጌታ ስሙ ይባረክ። በኢትዮጵያ ምድር ላላችሁ ከኢትዮጵያም ውጪ ላላችሁ ዜግነታችሁን እምነታችሁን ያልጣላችሁ ወገኖቼ በሙሉ ይህ በሕይወታችሁ፣ በአገራችሁ፣ በኑሯችሁ፣ በዘራችሁ፣ በሀብታችሁ ሁሉ ወሳኝ የሆነውን የአምላካችንን ፍርድና የመጨረሻ የቅጣት አመጣጥና የማዳኑን ውሳኔ ከዚህ በታች ባለው የመጨረሻው መልእክት እንድታነቡና ለሁሉም ወገናችሁም ሆነ ለሰው ዘር በሙሉ እንድታደርሱ በፈጣሪ ስም ጠይቃችኋለሁ። ይህ መልእክት እንደ ጉዳያቸውና በሕይወታቸው ወሳኝ ጊዜ ላይ መድረሳቸውን ለተገነዘቡ የፈጣሪም ተግሳጽ ለሚያስደነግጣቸው ወደ ንስሐ ለሚመልሳቸው እንደ ነነዌ ሕዝብ ፈጥነው ለሚመለሱ መዳኛቸው ሲሆን ለሚንቀው፣ ለሚተቸው፣ ለሚያንጓጥጠው ደርሶ አዋቂ ነኝ ብሎ ለሚመጻደቀው የትችትና የአሽሙር ምላሱን ለሚያስቀድመው ተዉት። ለሞት ልጅ አንዴ ለታወረ ምንም ቢሉት አይመለስም። ፈጣሪያችን ከነክብሩ እንኳ ወርዶ ቢያነጋግረው አይሰማም። ለእሳት የተጻፈ ለእሳት ነው። የኢትዮጵያንና የዓለምን መልካም አያይም። ከመጪው የበረከት ዘመን አይደርስም። ስለዚህ ለሰው በሙሉ በየትኛውም ዓለም በትኑ፣ የፍርድ ቃል ነው፣ አድርሱ። አውቆ ይዳን፣ አውቆ ይለቅ። ማሳወቅ ብቻ ነው የኛ ግዴታ። የእግዚአብሔር ቃል እንዲህ ይላል፣ አፌ ጽድቅህን ሁልጊዜም ማዳንህን ይናገራል። በእግዚአብሔር ኃይል እገባለሁ፣ አቤቱ ጽድቅን ብቻ አስባለሁ። አምላኬ ከታናሽነቴ ጀምሮ አስተማርከኝ፣ እስከ ዛሬም ታምራትን እናገራለሁ። እስከ አረጅም እስከ ሸመግልም ድረስ ለሚመጣ ትውልድም ሁሉ ክንድህን ኃይልህን ጽድቅህንም እስከ ነግር ድረስ አቤቱ አትተወኝ። መዝሙር ዳዊት 70:71 ከቁጥር 15 እስከ 18። የሰራዊት ጌታ እግዚአብሔር የተመሰገነ ይሁን። አገራችንን ኢትዮጵያን ፈጣሪያችንና ዳኛችን ለእናቱ ለእናታችን ለድንግል ማርያም የበረከት ልጆች አድርጎ ምድሪቱንም እኛንም የሰጠ ጌታ የተመሰገነ ይሁን። በአባታዊ ቅጣቱና ማስተማሩ በጸጋው እየሸፈነ ሰው እንድንሆን የመከረን ለመራን ላኖረን ለቸሩ ፈጣሪያችን ምስጋና ይድረስ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሐዱ አምላክ የተመሰገነ ይሁን፣ አሜን። የነበረ ያለ የሚኖር ከመኖር ወደ አለመኖር የሚለውጥ ካልነበረ ወደ ሕያውነት የሚያመጣ ማንም በማይቀርበው ብርሃን ውስጥ ያለ የሰራዊት ጌታ እግዚአብሔር የተመሰገነ ይሁን። የኢትዮጵያ ሕዝብ አድምጠኝ፣ አስተውል። ሁሉም ነገር አበቃ። የፍርዱም ሰዓት ደረሰ። የቀረችውም ትንሽ ጊዜ አለቀች። የመጨረሻውን የፈጣሪያችን የአምላካችን መገለጫ የፍርድ ሰዓት ደረሰ። የወደደን በዓለም ሁሉ ፊት ለክብሩ ሊያቆመን ከዘመናት ጀምሮ አያት ቅድመ አያቶቻቸው የከፈሉትን የደከሙበትን የታመኑለትን ለኛ ለልጆቻቸው ሊከፍለን ለወደደው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሐዱ አምላክ ከዘላለም እስከ ዘላለም ምስጋና ይግባው። በፈጣሪ ፊት ለተወደደው የኢትዮጵያ ሕዝብ በተዋህዶ እምነት የጸና ውርደትን መከራን የጠጣህ በድንግል ማርያም እናትነት ያመንክና በአማላጅነቷ በኢትዮጵያ ባለርስትነቷ ታምነህ ለቆምክ ውርደቱ፣ ንቀቱ፣ ማጣቱ፣ መገፋቱና መጠላቱ፣ መገደሉ፣ መገረፉ፣ መታሰሩ ሁሉ ሳይበግርህ በፈጣሪ ታምነህ ቆመህ እንባህን ላፈሰስክ ወገኔ ሰላም ይብዛልህ። ደምና አጥንትህን ለገበርከው የእግዚአብሔር ውድ የኔም ወንድም ከዚሽ ቅድስት ምድር አብረን ለበቀለው ወገኔ፣ በዱር በገደሉ ለምትንከራተተው የሰራዊት ጌታ የእምነት አርበኞች፣ የተዋህዶ ኦርቶዶክስ ጀግኖች፣ ከቤተ ክርስቲያን ተባራችሁ በተኩላ ለተሰደዳችሁ ሁሉ፣ የበይ ተመልካች ሆናችሁ በዘረኞች፣ በአመንዛሪዎች፣ በነፍሰ ገዳዮች፣ የእምነት ካባ በለበሱ ቀጣፊዎች ለተረገጣችሁ፣ ቤት ንብረታችሁ ተነጥቆ ትዳራችሁ ፈርሶ ለልመና የተዳረጋችሁ ወገኖች፣ እንደ ክረምቱ ሙጃ ሁሉም ቦታ ፈሰውና በቅለው ወፍረው ባበጡ የሙስሊም፣ የፕሮቴስታንት፣ የካቶሊክ፣ የጥንቆላ ሰራዊቶች ለመተመታችሁ ለተዋረዳችሁ ወንድም እህቶች፣ መንግስት ተብየው በኮለኮላቸው የሆድ አምላኪዎች ዘወትር ለምትገፉና ለምትጨነቁ በሙሉ ሰዓቱ ደረሰ። ፍርዳችሁን እንደ ፀሐይ የሚያወጣው የሰራዊት ጌታ እግዚአብሔር እነሆ በደጅህ ለፍርድ ቆሟል። ልትደሰቱ ሕሊናችሁን ልታዘጋጁ ይገባል። ብዙ ወገኖቻችን መልካሟን ቀን ለማየት እየተመኙ የጌታ ፈቃድ አልሆነምና አልፈዋል። ለሀገራቸው፣ ለእምነታቸው፣ ለሕዝባቸው ተጨንቀው ተጠበው በጨለማው ገዢ ተረግጠው ተከፍተው ወደ ጌታችን እቅፍ ሄደዋል። ዛሬ በሕይወት ያለነው በዲያብሎስ እስራት ተጠፍረናል። ለረሃብ፣ ለችግር፣ ለሞት፣ ለመንከራተት፣ ለእስራት፣ ለስደት ተመድበን በዚሁ ሰንሰለት ኖረናል። ብዙዎቻችን አምላካችን ዘገየ ብለን ተስፋ ቆርጠን ለጠላት እስከ መንበርከክ ደርሰናል። እረኛ የሌለው ተቅበዝባዥ በጎች ሆነናል። የተኩላ ምሳና እራትም እስከ መሆን ዘልቀናል። ወገኔ በዘርህ ተለይተህ ተረግጠሃል። በእምነትህ ተጠልተሃል። በአገርህ በጠላትነት ተፈርጀሃል። ይህችን አገር የማያውቋት ለጥፋቷ የሚደክሙና ከአያት ቅድመ አያቶቻችን ጀምረው ሲያጠፏት የኖሩ የሁሉ ነገር ባለቤት ሆነዋል። ሁሉንም ወርሰዋል። ሀብት ንብረት ሰብስበዋል፣ ገንብተዋል። ወደ ነጩ ምድርም አፍልሰው አከማችተዋል። ማንም አይነካንም ብለው ራሳቸውን በገንዘብ በምሽግ ከልለው ተቀምጠዋል። በጦራቸውም፣ በጀታቸውም፣ በታንካቸው፣ በወታደሮቻቸው ታምነዋል። አውሮፓ፣ አሜሪካ፣ ቻይና፣ ህንድ በወዳጆቻቸው ታምነዋል። እዚህ ላይ እስቲ እንመልከተው። ይህ ቃል እስቲ ዛሬ ላይ ሆናችሁ ልብ ብላችሁት በዚህ ቃል መነጽርነት እስቲ ዛሬ እየተከናወነ ያለውን ድርጊት አስተውሉት። ምን እየተፈጸመ ነው ያለው? የእግዚአብሔር ሕዝብ ምን እየሆነ ነው ያለው? በዘሩ በእምነቱ ምን እየተፈጸመበት ነው ያለው? እነማን ናቸው ፈጻሚዎቹ? ማን የላካቸው? ምንስ ታጥቀው ነው የመጡት? ለምን ጠሉት? ምንም ሳያደርጋቸው ለምን ጠሉት? አዝማቹ ማን ነው? በመሰረቱ የሁላችንም እውነትን በምንፈልግ ሰዎች፣ እግዚአብሔርን እንደምንወድ ሰዎች አንድ ብርቱ ጠላት አለብን። ሁሌም ከህሊናችሁ የማታጠፉት ክፉ ጠላታችሁ ዲያብሎስ ነው። እሱም መጠቀሚያው የጦር ሜዳው ውጊያው ሁሉ የሚመሰረተው በስጋችን ላይ ነው፣ በፍላጎታችን ላይ ነው። በዚህ ምድር እናደርገዋለን በምንለው ምኞታችን ላይ ነው። የሰው ሕሊና የጦር ሜዳ ነው። የጨለማ ኃይል፣ የብርሃን ኃይል ሁሌም ይዋጋሉ። ነፍሳችን ብርሃንን ትመኛለች፣ ስጋችን ደግሞ የጨለማውን ትርፍ የዚህን ዓለም ትርፍ ትመኛለች። በሁለቱ መሃል ከባድ ውጊያ ይካሄዳል። ስጋ ሲደክም ብርሃናዊው መልካሙ ነገር ስለሚያይል ነፍሳችንም ያኔ ደስ ይላታል። ስጋችን ሲበረታ ደግሞ የነፍሳችን ድቀት ይሆናል። ይህ ነው እንግዲህ ሕሊናችን የጦር ሜዳ ስለሆነ ነው። ልብ ብላችሁ በዚህ ቃል መዝኑት። በእኛ ሕይወት ውስጥ ሁሌ ውጊያ አለ። ገና እግዚአብሔርን ካመንን ቀን ጀምሮ፣ ልዑልን ቃሉን ሰምተን በሱ መታመን ከጀመርን ጀምሮ፣ የተዋህዶ እምነትን ጨብጠን በሱ መኖርን መመላለስን ከጀመርን ጀምሮ ዲያብሎስ እኛንና መሰሎቻችንን ቤተሰባችንና ወገናችንን ሁሉ ከፍተኛ ኢላማ ውስጥ አግብቶ ሁሌ የሚያጠቃን ጠላቶቹ ነን። ስለዚህ ወገኖቼ የደረሰባችሁ ጉዳት ሁሉ በዚህ ቃል መሰረት ይታወቃል። በእግዚአብሔር ግልጽና ያልተደበቀ ነው። ነገ ፍርዱ ሲፈጸም ዋጋችሁን ብድራታችሁን ከእግዚአብሔር እጅ ትቀበላላችሁ። አይዟችሁ፣ ትጉ። እስቲ ወደ ንባባችን እንመለስ። ወገኖቼ ኢትዮጵያን አገራችን መጠለያችን እንድትጠፋ እሷንም የሚወዱ ልጆቿ ከነእምነታቸው እንዲከስሙ ተወስኖ መሰራት ከተጀመረ ብዙ ዘመናትና ዓመታት አልፈዋል። አንድ ሕዝብ፣ አንድ የተዋሕዶ ኦርቶዶክስ እምነት፣ አንዲት ሀገር፣ አንዲት አረንጓዴ፣ ቢጫ፣ ቀይ ባንዲራ ብሎ ያመነና በዚህ የጸና ወገኔ ወንጀለኛ ነው። ስለሆነም ይሳደዳል፣ ይገደላል፣ ይታሰራል። ቢዘረዝሩት ብዙ ነው። ያለቀውና የደቀቀው ማንነት ይገልጸዋልና ትዕግስቱ የማያልቅበት አምላክ አሁን ግን ትዕግስቱ አለቀና አበቃ። በስጋችንም ያመናቸውን ያደራጀናቸው ተበተኑ፣ ተስፋችን ጨለመ። በመሆኑም መታመኛ ጥበብ ሁሉ አለቀ። በመሆኑም ይህንን የተመለከተው አምላካችን ትዕግስቱ ተሟጠጠ። የማዳን ክንዱን አነሳ፣ ፍርዱን እንደ ፀሐይ ሊያወጣ ከሰማይ ማንጎዳጎድ ጀመረ። ተስፋህን አለምልም ወገኔ፣ አባትህ የታመነው ጌታ ደርሷል። አንተ ባህርህን በኃይልህ አጸናሃት። አንተ የእባቦችን ራስ በውሃ ውስጥ ቀጠቀጥህ፣ ሰበርህ። አንተም የዘንዶውን ራሶች ቀጠቀጥህ። ለኢትዮጵያ ሕዝቦችም ምግባቸውን ሰጠሃቸው። መዝሙር ዳዊት 73 74 ከቁጥር 13 እስከ ቁጥር 14። የኢትዮጵያ ተዋሕዶ ቤተክርስቲያን ጥቃት ከወዴት እንዴት ወዴት? በኢትዮጵያ ተዋሕዶ ቤተክርስቲያን መሽጋችሁ ካለቃ እስከ ምንዝር ላላችሁ በሙሉ የእግዚአብሔር በጎች አርዳችኋል፣ በልታችኋል፣ ለአውሬ ሰጥታችኋል፣ ሽጣችኋል፣ ለውጣችኋል። ለሆዳችሁ፣ ለክብራችሁ፣ ለገንዘባችሁ የእግዚአብሔርን እውነት ለውጣችኋል። በቤተ ክርስቲያን ተሰብስባችሁ ዘወትር የጌታን ቁስል ትወጋላችሁ፣ በእመቤቴም ስም ትነግዳላችሁ፣ ታላግጣላችሁ። የፖለቲካ ሰራተኛ ሆናችሁ የተሰጣችሁን መንፈሳዊ ስራና እረኝነት ለቄሳር ስራ ለውጣችኋል። ትገላላችሁ፣ ታስገድላላችሁ። የአምላካችን ስጋው በሚፈተትበት ደሙ በሚፈስበት ቤተ ክርስቲያን በጎቹን፣ ጠቦቶቹን፣ ጎልጎሎቹን በሙሉ አርዳችሁ በልታችኋል። ፍጹም ተኩላ ሆናችኋል። ሕዝቅኤል ምዕራፍ 34ን ይመልከቱ፣ ያንብቡ። ስለዚህ አንድም አታመልጡም፣ ወዴትም መሸሻ የላችሁም። ፍጹም ትጠረጋላችሁ፣ የሰበሰባችሁት እሳት ይበላዋል። ለዘራችሁ ለስማችሁ ማረፊያ አታገኙም። እንደ ትቢያና አቧራ ትበናላችሁ። ተሐድሶ ነኝ፣ ጸጋ ነኝ፣ ቅባት ነኝ እያላችሁ በእግዚአብሔር መንፈስ ቅዱስ ላይ ያላገጣችሁ የእመቤቴን ክብር ለመቀነስ የለፋችሁ የጌታን የፍቅር ክፍያ ያሳነሳችሁ የዲያብሎስ ልጆች ሆይ ፀሐይ ሲመታው እንደሚጠፋ ሙጃ ትደርቃላችሁ፣ ለእሳትም ትጣላላችሁ። እግዚአብሔር የታመኑ እረኞቹን መርጧል፣ አዘጋጅቷል፣ ቀብቷል። ያፈረሳችሁት ቤት ይገነባል። ተዋሕዶ ኦርቶዶክስ ትታነጻለች፣ እንደገና እንደ ፀሐይ ታበራለች። አንተ ተኩላ የሰይጣን ልጅ ትጠረጋለህ፣ አንድህም አታመልጥም። ተዋሕዶ ኦርቶዶክስ የእውነት እምነት ባለቤት እንጂ የተኩላዎች መሰብሰቢያ አትሆንም። የመጀመሪያው ጽዳት በእግዚአብሔር ቤት ይጀምራል። እሳት ይበረብርሃል፣ እሳት ያበጥርሃል፣ የዘራኸውን ታጭዳለህ። ያሳደዳችኋቸው፣ ያሰራችኋቸው፣ የጨፈጨፋችኋቸው፣ የገደላችኋቸው የእምነት አርበኞች ይፋረዷችኋል። በእሳት ያነደጃችሁት ገዳምና ቤተክርስቲያን እጅግ ውድ ዋጋ ያስከፍላችኋል።
ዛሬ ዲያብሎስን የምትመርቁና የምታወድሱ ዲያቆናት፣ ቄሶች፣ ባህታውያን፣ ጳጳሳት ስጋችሁን አወፍራችሁ ምላሳችሁን አጣፍጣችሁ አለ ኀፍረት ላላችሁ ሁሉ የትም ገብታችሁ አታመልጡ። የከፋ የበረታ ቅጣት ትቀበላላችሁ። የእግዚአብሔር ቤት ትታነጻለች፣ ከተኩላ ከተባይ ትጸዳለች። ታሪኳ ይመለሳል፣ ክብሯ ይታደሳል፣ ቅርሷ ይሰበሰባል። የእምነት ባለሟሎቿና አርበኞቿ ከተሳደዱበት፣ ከታሰሩበት፣ ከተጣሉበት በክብርና በሙላት ይመለሳሉ፣ ይፈወሳሉ፣ ይጠገናሉ፣ እንደ ፀሐይ ያበራሉ። እውነተኛ የኦርቶዶክስ ተዋሕዶ ልጆች ይፈወሳሉ፣ ይጠገናሉ፣ በለመለሙ መስክ ያድራሉ፣ በታመኑ እረኞች ይጠበቃሉ። ለፈጣሪ ታምናችሁ በድንግል ማርያም ጸንታችሁ ለአገልግሎት ተግታችሁ ከንግድ ሥራና ከሸመታ ርቃችሁ በቃሉ ለምትተጉ አይዟችሁ፣ ዋጋችሁ በፈጣሪ እጅ ነው። ትደምቃላችሁ፣ ታበራላችሁ። የተዋህዶን እምነት ለስጋ ትርፋችሁ ያደረጋችሁ ወደ ንግድ ጣቢያነት ለለወጣችሁ ወዮላችሁ። ትንቢተ አሞጽ ምዕራፍ 2 ከቁጥር 13 እስከ 16 ያለውን አንብቡ። ስለ ጣፈጠው ምላሳችሁ በሕዝብ ፊት የከበራችሁ በውስጣችሁ አመጽና ቅሚያ ለሞላባችሁ ልብና ኩላሊትን የሚመረምር አምላክ ፍርዳችሁን እንደ ፀሐይ ያወጣዋል። በሰው ፊት የከበረ በፈጣሪ ይናቃል፣ በሰው የተናቀ በፈጣሪ ይከብራል። ሰው እንደሚያይ ፈጣሪያችን አያይም፣ አይቶም አያውቅም። እንደ ሰው የውጭ ገጽታን፣ ውበትን፣ አለባበስን፣ አነጋገርን አያይም። እሱ የሚፈትሸው ልብና ሕሊናን ነው፣ ኩላሊትንም ነው። ፍርዱም የሚመሰረተው በዚሁ መሰረት ነው። በመሆኑም ብዙውን ሰዎች የወደዱትና ያጸደቁት ወይም የመረጡት ይወድቃል፣ በተጻራሪው የናቁት ይጸድቃል። ዳዊትን ከትቢያ ያነሳ፣ ሳሙኤል ብላቴናውን ከኤሊና ከከበሩ ልጆቹ ይልቅ ወዶ የመረጠ፣ አብርሃምን ከጣዖት አምላኪዎች መሃል መርጦ ያወጣ፣ ሐዋርያትን ከየዓሣ ማጥመጃ የመረጠ፣ ከተናቀው የቀረጥ ሥራ የጠራ፣ የነበሩትን የሕግ አዋቂዎችንና ገማልያልን ከከበረ ምኵራብ ላይ ያልጠራና ያልመረጠ እግዚአብሔር ሐሳቡ ከኛ ሐሳብ የተለየ ነው። በኢትዮጵያችንም የሚሆነው ይሄው ነው። የተናቁ በእውቀታቸውም በኑሯቸውም በሁሉም ነገራቸው እዚህ ግቡ የማይባሉ ተመረጡ፣ ተቀቡ፣ ታመኑ። የእግዚአብሔር ምርጫ ነው። ትቃወሙም ዘንድ ይቻላልን? ማንስ ስለሆናችሁ? ሁሉንም ወደፊት ማየት የተሻለ ነው። ስለዚህ በመልካሙ ሰዓት እግዚአብሔር ሊጎበኘን በቀረበበት ጊዜ በቤቱ የበቀሉ ጠማማና ወልጋዳዎች ይወገዳሉ፣ ይጠረጋሉ። የዛሬው የተዋህዶ ኦርቶዶክስ ቤተክርስቲያን መሪዎችና እረኞች ስሙ፣ አድምጡ። ጊዜው አለቀ። የዘራችሁትን ማጨጃው ሰዓት ደረሰ። አጫጁም እነሆ በደጃችሁ ቆመ። ፈጥነህ ውደቅ አታመልጥምና። በፈጣሪ የታመኑትን የተወደዱትና ለቃሉ የሚተጉትን ከጳጳስ እስከ ዲያቆን ያሉትን በገዳማት በገጠር ቤተክርስቲያን በማስተማር በቅኔ በዜማ በድጓ በአቋቋም በተለያየ ትምህርተ ተዋህዶ እምነት አንጸው በማውጣት የተሰማሩትን የእግዚአብሔር በጎችና እረኞች ለቅማችሁ አጥፍታችኋል። በእናንተ ቤት እግዚአብሔር አያይም ይመስላችኋል? አሁን ወዴት ታመልጣላችሁ? የፍጻሜያችሁ ቀን ደረሰ። ስራችሁ ተከተላችሁ፣ አታመልጡ። የፈጣሪ ውሳኔ አርፏል። የዘራችሁትን ታጭዳላችሁ። እንሸሻለን እናመልጣለን ብላችሁ አታስቡ። ይህ ድሮ ቀረ። ካሁን በኋላ ሰው አምልጦ የሚድነው ወደ ኢትዮጵያ መጥቶ በመጠለል ብቻ ነው። ስለዚህ ሽሽት ወዴት? እናንተ መሸሸጊያ ይሆናል ብላችሁ በስጋችሁ ያደራጃችኋቸው እነ ባቢሎን ወይም አሜሪካ እና አውሮፓ ወይም ኤሽያ፣ አረቢያ ሁሉም በሰዓት ይጎበኛሉ። እዚህም ጽዳት ይካሄዳል። ምሽጉ የት ጋ ነው? ራሳችሁና ስራችሁን ይዛችሁ በፈጣሪ እጅ መውደቅ ቀን ፍርዱን መጠበቅ ብቻ ነው። ተጣምራችሁና እጅና ጓንት ሆናችሁ አብራችኋቸው የምትሰሩላቸው የፖለቲካ ኃይሎች ዕጣ ፈንታም ከእናንተ ይከፋል እንጂ አይለይም። ምሽግ የለም። ሁሉም ተጭኖ መጥቷል። ኤርሚያስ ምዕራፍ 23ን ከቁጥር 1 እስከ 6 ያለውን ያንብቡ። ይድረስ ለፕሮቴስታንት እምነት ተከታዮች፣ ልብ ብላችሁ አድምጡ። እናንተ የዘመኑ የጠላት መጠቀሚያዎች ዕጣ ፈንታችሁ እጅግ ያስደነግጣል። በኢትዮጵያችን ታሪክ የአገሪቱን የእምነት መሰረት በመናድ ከማንም በላይ የደከማችሁ እናንተ ናችሁ። አገራችን ኢትዮጵያ በእናንተ የጥፋት ተልእኮ እጅግ ተፈትናለች። የዚችን አገር በእግዚአብሔር የታቀደ ስልታዊ አቀማመጧን ልታውቁ ይገባል። ኢትዮጵያ በጊዮን የተከበበች በምድር ወገብ ሁሉ ብትዞሩ የማታገኙትን ከባህር ጠለል በላይ በከፍታ ቦታ የተቀመጠች የማንም ሀገር ስነ ምህዳር ያልጨበጠውን የተለያየ የአየር ንብረት፣ የእጽዋት ዝርያ፣ የእንስሳት አይነት ያቀፈች ያበቀለች ለሰው መኖሪያ ተስማሚነት ያላት ሀገር ነች። ሕዝቧን በመልኩ ለየት ያለ ነው። በተፈጥሮ ፈጣሪ የቸረው አእምሮ ያለ ትምህርት የታነጸ ነው። እናንተ ደግሞ ከዚህ ህብረተሰብ ውስጥ በቅላችኋል። በስንዴ አረም እንደሚበቅል በጨለመው ክረምት ሙጃ እንደሚበዛ አገሪቱን ሸፍናችኋል። ከአጥፊው ስርዓት ጋር ወግናችሁ አገሪቱን ታፈርሳላችሁ። አገራዊ ኢትዮጵያዊ ወኔውን ትሰልባላችሁ፣ እጅና እግሩ ትቀይዳላችሁ። አሁን ያለውን መንግስት ከምንም በላይ የጠቀማችሁ የዲያብሎስ ሰራተኞች ናችሁ። እናንተ የምትንቋት ይህች ቅድስት ሀገር የእመቤቴ ድንግል ማርያም ሀገር ርስቷ ናት። በእናንተ የረከሰ አፍ ሁሌ ትነቀፋለች። በእናንተ የዲያብሎስ ውክልና ቅዱሳን መላእክት እንደ ዕቃ ዝቅ ተደርገው ይታያሉ። ምድርና ሰማይ የማይሸከሙትን አምላክ የሚባላ እሳት የሚፈጥረውን አምላክ በማኅፀኗ የተሸከመች በነፍሷ ያሳለፈች ደሟን የለገሰች እናት በእናንተ ትነቀፋለች፣ ትሰደባለች፣ ዝቅ ተደርጋም ትታያለች። የእሷን ክብር ለ2000 ዘመን አክብራ አቅፋ ተባርካበት ተወዳበት የኖረችው የተዋሕዶ ኦርቶዶክስ እምነት በእናንተ ዘመቻ ትመታለች። በሰርጎ ገቦቻችሁም ትታመሳለች። ቀንን፣ ወርን፣ ዓመትን ሁሉ ባለማቋረጥ እንደ ጅረት በሚፈሰው የምስጋና ዜማዋ ቅዳሴና ማህሌት አምላክን እመቤታችን ድንግል ማርያም የጌታን ባለሟሎች አክብራ የምታመሰግን ተዋሕዶን ልታፈርሱ ከዘመታችሁ ቆያችሁ። እድሜያችሁም የሚለካው ከጽንሰታችሁ እስካሁን እድገታችሁ በሰራችሁት አመጽ ነው። የትኛው የእምነት ተቋም ነው በዘመን ርቀትም ሆነ ለእምነት ጸንቶ መቆምን በእሳት ማዕበል ማለፍን ያየ? ያለ ተዋሕዶ ኦርቶዶክስ እምነትስ ይህንን የፈጸመ የሚፈጽምስ የት ነው ያለው? እናንተ የዘመዱ የዲያብሎስ መጠቀሚያዎች አድምጡ። ማንስ አክብሮ ያኖረውን የእግዚአብሔርን ቃል ልታፈርሱ ትነሳላችሁ? እንደ አርሞንኤም ጠል የሚንጠባጠበውን እንደ ምንጭ ውሃ በሚፈሰው የቅኔ ማህሌት የዜማ ፍሰት ፈጣሪውን ያለማቋረጥ የምታመሰግን ተዋሕዶ ኦርቶዶክስ እምነትን የሚመስል እስቲ አምጡ። በተግባርም ድሃ የሚጠለልባት፣ ቢከፋው የሚገድምባት፣ ዕድሜውን ለፈጣሪው የሚያስገዛባት፣ ስጋውን በጾም ለማድከም ከ365 ቀኖች 2/3ኛውን ለጾም በመመደብ የስጋ ጉልምስና ለመንፈስ እንዲገዛ በገነቧቸው መንፈሳዊ ስርዓት ያሰረጸች ተዋሕዶ ኦርቶዶክስ ናት። እናንተም ካቶሊኩም እስላሙም እምነት አለኝ ፈጠርኩ የሚል ሁሉ በዚህ ተዋሕዶ እምነት ላይ ዘምቶ ጦሩን ሰብቆ አናንቆ መንፈሳዊና ስጋዊ ስብራት አድርሶ ለዘመቻው በዲያብሎስ ተወድሶ ኖሯል፣ ኖራችኋል። ዛሬ ግን አበቃ። በሰፈርከው ቁና 10 ዙር ሰፍሬ እጠርግሃለሁ ይላል የሰራዊት ጌታ እግዚአብሔር። የእመቤቴ ድንግል ማርያም ልጅና የደሙን ማኅተም የጨበጥኩ የታመንኩት የተወደድኩት የልዑል ባለሟሎች ሚካኤልና ገብርኤል ለሁሉም ፈጥነው የሚደርሱልኝ በእሳት ቅጥር አጥረው የሚጠብቁኝ የታመንኩ ወዳጃቸው ነኝ። በዚህም የምመካ ነኝ። የአምላኬን ትእዛዝ፣ የእመቤቴን ትእዛዝ፣ የወዳጆቼን ትእዛዝ ልፈጽም ላስፈጽም የቆምኩ የልዑል ባሪያ ነኝ። ከደፈራችሁ ጠብቁኝ፣ ሂሳቡን እናወራርዳለን። ይህን አትጠራጠሩ። ምሕረት ከኔ አታስቡ። ከስንዴ አረም እንደሚነቀል ከኢትዮጵያ ምድር እናንተና ስራችሁን አሻራችሁን ማጥፋትና መጥረግ ዋናው ስራዬ ነው። የምኖረው ለዚሁ ነው። ጊዜው አልቋል። እኔም አጠገብህ ነኝ፣ ከመሃልህ አለሁ። እኔ ብቻ አይደለሁም፣ የልዑል ባሪያዎችና የታመኑ ልጆች የደሙን ማህተም የጨበጡ በመሃልህ ቆመዋል። ለዓይናችሁ አንሞላም፣ ውዳቂዎች ነን፣ በስጋችን የኮሰመንን ነን። በእምነታችን ቸሩ ፈጣሪያችን በጸጋውና በእሳት አጥሮ የሚጠብቀን ነን። ሁልህም ተሰናርተህና ወገብህን ታጥቀህ ጠብቀን። የታመንክበትን ሁሉን እናየዋለን፣ እንደ ጭስም ሲተን እናየዋለን። አብረህም ትበናለህ። ፍየልንና በግን አንድ ላይ የምናግድ አይደለንም። የተጠራ ነው ለበጎች እረኝነት ብቻ ነው። የምንታመነው ለእግዚአብሔር ሕዝቦች ነው። ጠላትን የሚሸከም ጫንቃ የለንም። ሕዝቅኤል ምዕራፍ 13 ከቁጥር 17 እስከ 23 ያለውን ያንብቡ። በእስልምና እምነት ውስጥ ላላችሁ ሁሉ የእግዚአብሔርን ሕዝብ ጨፍጭፎ ቤቱን አፈርሶ በከፋ ጥላቻ ተሞልቶ በሕዝበ ክርስቲያን ላይ ዘምቶ መኖር ይቻላል ብላችሁ እጅግ ብዙ ርቃችሁ ሄዳችኋል። እስካሁንም እየሄዳችሁ ነው። በኢትዮጵያ ምድር በቅንነትና በየዋህነት ብትስተናገዱ ስር ሰዳችሁ እንግድነትን ረስታችሁ ይህንን ሕይወት የሌለበትን እምነታችሁን በቅድስት ምድራችን ዘርታችሁ የአገሪቱን ከተማና ገጠር የጥቅም አውታራችሁ አድርጋችሁ ተዋልዳችሁ ከብራችሁ ቤት ንብረት ገንብታችሁ የእግዚአብሔርን ሕዝብ ሜዳ ላይ ወርውራችሁ ንብረቱን ወራችሁ ተቀምጣችኋል። ይህም አልበቃችሁ፣ የብዙ የእግዚአብሔርን ሕዝቦች ገላችኋል። እጅግ ብዙ ንጹሕ ደምም አፍስሳችኋል። ትክክል እንደሰራ እንደ ባለመብትም ትፎክራላችሁ። በገዛ ሀገሩ በእምነቱ የተገፋው የኢትዮጵያ ሕዝብ ግን የእግዚአብሔርን ፍርድ ሲጠብቅ ቆየ። ያለው የጥፋት አስተዳደር ደግፏችሁ አድራጊ ፈጣሪ ይሆናችኋል። በዓለም ላይ የሚታየው እልቂት በእናንተው የጥፋት መምህሮች የተቀየሰ ነው። በገዛ ወገናችሁ ሞት ፈርዳችሁ አንዱ አክራሪ ሌላው አላሊ፣ አንዱ ሱኒ ሌላው ሺያት እንዲሁም ዋብያ በሚልና በተለያየ የጥፋት መመሪያ ታጥቃችሁ ያለቃችሁን የዲያብሎስን ሥራ በግንባር ቀደምትነት በመፈጸም ላይ ናችሁ። 1482 ዓመት ያሳለፈው የጥፋት ተልኳችሁ ይደመሰሳል፣ ከነ ምልክቱም ይጠረጋል። እናንተ በፈጣሪ ፈቃድና ሐሳብ ላይ የዘመታችሁ ናችሁ፣ የእውነት ጠላቶች ናችሁ። ስለሆነም ፍርዳችሁን ጌታ እንደ ፀሐይ አውጥቶታል። እንደ ሌላው ጣዖት አምላኪ ሁሉ የእናንተ ዕጣ ፈንታ ከምድረ ገጽ መጠረግ ብቻ ነው። በኢትዮጵያ ምድር እንኳን ልትኖሩበት ምልክታችሁም አይገኝም አይታይምም። የሚሆነው ይህ ነው። አንዲት ሀገር ታላቋ ኢትዮጵያ ትታነጻለች፣ ትቆማለች። አንድ ሕዝብ ታላቁና የተወደደው በፈጣሪ የታመነው የኢትዮጵያ ሕዝብ በዓለም ሁሉ ፊት ይነግሳል፣ እንደ ለመለመ ወይራ ያብባል። አንዲት እምነት ተዋህዶ ኦርቶዶክስ ብቻ እንደ ፀሐይ የምታበራበት ምድር ትሆናለች። ዓለምን ሁሉ አንቀጥቅጠውና በፈጣሪ ሕግ አስረው የሚገዙ የእግዚአብሔር የታመኑ ልጆችና ባሮች የተዋህዶ ኦርቶዶክስ አርበኞች የሚነግሱባት ኢትዮጵያን ታያላችሁ። ይህንን የሚያዩት ደግሞ ከውስጣችሁ ተጸጽተው የሚመለሱ ብቻ ይሆናሉ፣ ለምስክርነትም ይቆማሉ። ስለዚህ በተመካችሁበት ቆማችሁ ጠብቁ። ያስተዋላችሁ ደግሞ ለእውነተኛይቱ የተዋህዶ ኦርቶዶክስ እምነት ነገ ዛሬ ሳትሉ ሳይጨልምባችሁ እጃችሁን ስጡ። በፈጣሪ እጅ ውደቁ። ሌላ ማድረግ የምትችሉት የለም። ከሁለት አንዱን መምረጥ ብቻ ነው። የዘላለምን ሞትና የስጋን ሞት ወይም ደግሞ የዘላለምን ሕይወትና በስጋ መባረክን እንዲሁም እውነተኛ የእግዚአብሔር ልጅ መሆንን። ከዚህ ውጪ ሌላ መንገድ የለም። እኛም ትእዛዙን ለመፈጸም ከአምላካችን የብርሃን ኃይላት ጋር ቆመናል። ጨለማ ይጠፋል፣ ብርሃን ይነግሳል።
አንዱ ባለበት ሌላው ተጻራሪ አይኖርምና። ልብ ብለህ አድምጥ። የሰው ዘር በሙሉ እግዚአብሔር አብ አባታችን፣ እግዚአብሔር ወልድ አባታችን፣ እግዚአብሔር መንፈስ ቅዱስ አባታችን፣ አሃዱ አምላክ አባታችን ስሙ ይባረክ፣ አሜን። ከረጅም ጊዜ ትዕግስት በኋላ ቅን ፍርዱን እንደ ፀሐይ ያወጣ አምላካችን የተመሰገነ ይሁን፣ ስሙ ይባረክ። አምላካችን 2000 የምሕረት ዘመንን ለለገሰ አመጻችንን ከደነ፣ ሸፈነ፣ ታገሰ። የታመኑ ልጆቹ ሲገደሉ ለአውሬ ሲጣሉ የመጫወቻ ሜዳ ማድመቂያና በእነሱ ስቃይና ሞት መደሰት እንደ መዝናኛ ሆኖ ሲያልፍ በሮም ያለው የኮላሴስ ስታዲየም የቆመ ምስክር ነው። ጌታ ዝም አለ። ከአፉ የወጣውን ቃል የሚጠብቅ ጌታ ጽዋው እስኪሞላ ጠበቀ። አያት ቅድመ አያቶቻችሁ፣ ቅምቅም አያቶቻችሁ፣ ምንጅላቶቻችሁ በእግዚአብሔር በጎች ደም ሲንቦጫረቁ፣ አገር ሲገነቡ፣ ግዛት ሲያስፋፉ፣ ሀብት ሲሰበስቡ፣ አመጻቸው ሲገፉበት በመጠነኛ ቅጣት ታገሰ። የቀደመው እባብ ልጆች ባመጻቸው ገፉበት። እውነትን አጥፍተው ከጌታ የወጣውን ቃል አጣመው የራሳቸውን የሥጋ ፍላጎት ጨምረው ቀንሰው እውነት የሚመሰክሩትን ንቀው አጥፍተው አሳደው በምትኩ የዲያብሎስን ድርሰት ለዓለም ሁሉ አስተማሩ። እናንተም ልጆቻቸው ከነሱ አብልጣችሁ ተገበራችሁ። በዘመናዊ ጥበብና ዘዴ በዓለም ሁሉ በተናችሁ። አረም ከተመቸው እህልን ይውጣል። የጨለመ ጊዜ ለሌባና ለቀጣፊ ይመቻል። በመሆኑም 2000 ዘመን የዘለቀ የጨለማ ስራችሁን አቅማችሁና እውቀታችሁ እስከፈቀደ ድረስ ዲያብሎስም እውቀቱ እስከደረሰበት ድረስ የጥፋት ስራችሁን ይበጀናል ያላችሁትን ሁሉ ሰራችሁ፣ ጨረሳችሁ። ዛሬ ግን አበቃ። ዘመናችሁም ተደመደመ። የማያልፍ የማያልቅ የመሰላችሁ ዘመን አለቀ። ታሪክ ወደ መሆንም ትሸጋገራላችሁ። ሴቶችና ዘመኑ እንዲሁም መጻኤ ዕድላቸው። በአሁኑ ወቅት በመላው ዓለም ጎልቶ የሚታየው የዲያብሎስ ዋነኛ የሥራ መገለጫ ምንዝርና ነው። በአሁኑ ዘመን የምናየው ምንዝርና ፍጹም ልቅ የሆነና በምድራችን በየትኛውም ትውልድ ያልታየና ወደፊትም ይታያል ተብሎ የማይታሰብ ነው። በዚህ የምንዝርና ተግባር እጅግ በከፋ መልኩ ተዘፍቀውና ወድቀውበት የሚገኙት ሴቶች ናቸው። በመላው ዓለም ያለው ሙገሳ፣ ውደሳ፣ ድርሰት፣ ጽሑፍ፣ ፊልም፣ ዘፈን፣ ሆቴል፣ ድርጅት፣ የውሃ ዳርቻ፣ የየብስ፣ የባህር ሁሉም ተደግሶ አልቆ የእግዚአብሔር ቤት ሳይቀር በምድር ላይ አንድም ክፍት ቦታ ሳይተው ሁሉም የምንዝርና ማስተማሪያ፣ ማደራጃ፣ መፈጸሚያ ወደሚከፋ ደረጃ ማሸጋገሪያ ሆኗል። ይህ ሁሉ ፀሐይ የሞቀው እውነት ነው። በዚህ ተግባር ሴቶች ዋነኛውን ስፍራ ይዘዋል። ገላቸውን አራቁተው በጠራራ ፀሐይ በመዞር ለፍትወት ሁሉን ይጋብዛሉ። ኀፍረተ ሥጋቸውን በማጋለጥ የተቃራኒ ጾታን የፍትወት ስሜት ለመቀስቀስ ከጧት እስከ ሌሊት ይደክማሉ። የዲሞክራሲ መብት ነው በሚል የዲያብሎስ ሕግ በመመራት አካላቸውን ይሸጣሉ፣ መተዳደሪያም አድርገውታል። መሪዎች፣ ታዋቂ ግለሰቦች በሙሉ የምንዝርና ተግባሩን በመፈጸማቸው እንደ ነውር የሚሰማቸው አይደሉም፣ በዲያብሎስ የተሾሙ ናቸውና። ስለዚህ ምንዝርና የየዕለቱ ተግባር ነው። ፈጣሪ አምላካችን አታመንዝር ያለው ሕግና ትእዛዝ በመጣስ ከጧት እስከ ማታ የሚፈጸም የተለመደ ተግባር ሆኗል። ነውርን ከማድረግና ከመፈጸም ማፈር ቀርቶ በአምላካችን የተከለከለውን አታመንዝር የሚለውን አለመጣስ እንደ ነውር ተቆጥሯል። በትዳር የተወሰነች ገላዋን የሸፈነች ሴት እንደ ውዳቂና አላዋቂ ያልሰለጠነች ተደርጋ ትቆጠራለች። የማያመነዝር ወንድም እንደ ጅል ከተቆጠረ ሰነበተ። ወንድና ወንድ ሴትና ሴት በፍትወት ከተቃጠሉ የሶዶምን ሥራ በብዙ እጥፍ በልጠው ከተገኙ ቆየ። እንዲያውም እንደ መብት ተቆጥሮላቸው ይጋባሉ። ቤተክርስቲያን እመራለሁ፣ አስተምራለሁ፣ ምዕመንን ወደ እውነት እመልሳለሁ የሚል ቄስ ጳጳስ ራሱ ግብረ ሶዶማዊ ሆኖ ተገኘ። እንደ ትክክል ተግባርን በመቁጠር በአደባባይ ተከራከሩበት። በአገሬ በኢትዮጵያ እጅግ የከፋ የምንዝርና ተግባር ለመፈጸሙ ፈጻሚውም ተመልካቹም ሁሉም የሚያየው ያልተሸፈነ የተፈቀደ ተግባር ሆኗል። የኛ መንግስት ስለ ሶዶማውያን ሲጠይቅ የሰጠው መልስ ሕገ መንግስታዊ መብታቸው ነው፣ አንከለክልም የሚል ነበር። መልሶ ራሱን ከድርጊቱ አድናቂነት ለመሸፈን ቤተ ክርስቲያን ታስቁም እንጂ እኔን አያገባኝም ብሎ በተዘዋዋሪ ሳይሆን በግልጽ ይኸው ተግባር እንዲስፋፋ አድርጓል። ሴቶች የተከለከለውን በወንድ ልብስ ማጌጥን መብታችን ነው በሚል የሰይጣን ብሂል በመነዳት ማንም ሊከለክለን አይችልም ብለው በድርጊቱ ከተጠመዱ እጅግ ቆዩ። ከወንዱም በፍጹም የማይለዩ ሆነዋል። ከሱሪውም አልፈው መላ ገላቸውን በማሳየት ከጧት እስከ ማታ ዝናብና ፀሐይን ሳይመርጡ ሲዞሩ ይውላሉ፣ ይስተዋላሉ። ኦሪት ዘዳግም ምዕራፍ 22 ቁጥር 5ን ያንብቡ። እዚህ ላይ እስቲ አረፍ እንበል። ከቆምንበት ከገጽ 13 ንባባችንን እንቀጥላለን። ምንዝርና ነውር መሆኑ ቀርቶ አለማመንዘር ነውር ሆነ። አንድም ሴት ከነ ክብሯ መቆየትን ከናቀች ቆየች። ክብሯን የትም መጣል መሰልጠን ሆነ። በማንም መለኪያ በምንም መንገድ ለዚህ አመንዛሪና አንጓጣጭ ትውልድ መራራት እጅግ ይከብዳል። ርኩሰታችሁ ዓለምን አጥለቅልቆታል። በመሆኑም ከአባታችሁ ዲያብሎስ ጋር ትጠረጋላችሁ። መልካሙንና ጽድቅን ብትሰራ ላንተ እንጂ ለፈጣሪ ምን ይጠቅመዋል? ምንስ ይጨምርለታል? ክፉ ብትሰራ የምትጎዳው ራስን እንጂ ከፈጣሪ ክብር ምንስ የምትቀንሰዋል? ስለዚህ ቁጥርህ በረከተ አልበረከተ ምንም ትርጉም የለውም። እንደ ኖህ ዘመን ትጠረጋለህ። አስታውስ፣ ዕጣህ እንደ ሶዶማውያን ይሆናል። በኢትዮጵያ ምድር ከእናንተ የበለጠ የቅጣት በትር የሚያርፍበት የለም፣ መሸሸጊያ የለም። ምነው ባልተፈጠርኩ የምትልበት ሰዓት መጥቷል። አጥፊያችሁ በየደጃችሁ ቆሟል። ፈጣሪም ምድርም ተፍታችኋለች። በምንዝርና በውሸት በጭካኔ በሌብነት በነፍሰ ገዳይነት የተበከልክ ስራህም ያደረግህ ወንድም ሆንክ ሴት በፈጣሪ እሳት ትበጠራለህ። ማንም የሚያመልጥ የለም። መልካሙን ዘመን የሚያዩት በፈጣሪያቸው ሕግ የተመሩ የኖሩ ሲወቀሱ ፈጥነው ንስሐ የገቡ ብቻ ናቸው። ከጥፋት ወደ ጥፋት ለምትነጉደው ተግሳጽና ምክር ለናቀው ለጠፋው ትውልድ የጨለማ ልጅ ከጨለመ ስራው ጋር ጨለማውን ሲጠረግ አብሮ ይወገዳል። የብርሃን ልጅ ደግሞ በብርሃን ዓለም ተባርኮ ይኖራል። በምንዝርና በክህደት በውሸት በንጥቂያ በቅሚያ በግድያ እናትና አባትን በማዋረድ በስርቆት በዚህ ሁሉ የተክነ የዘለቅህ ሽማግሌ፣ ወጣት፣ ባልቴት ሁሉም ትፈተሻለህ፣ ትበጠራለህ። ቀለህ ስትገኝ ለእሳት ትጣላለህ። የሚያመልጠው ደግሞ አንተ የናከው ውዳቂ ያደረግከው አንተ ከምትሰራው ወንጀል የራቀና ከልቡ ንስሐ የገባ ይሆናል። በምንም ዘዴ የማታመልጠውን የብርሃን ፍርድን ትቀበላለህ። ሁሉም በደጅ ነው፣ ጊዜውም ተፈጽሟል። ምሳሌ ምዕራፍ 6 ከ26 እስከ 35 ቁጥር፣ ወደ ሮሜ ሰዎች ምዕራፍ 1፣ ሕዝቅኤል ምዕራፍ 16 ከቁጥር 31 እስከ 34፣ ምሳሌ ምዕራፍ 7 እነዚህን ያንብቡ። በውጭ ስላሉ ኢትዮጵያውያን፣ በውጭ በስደት ያላችሁ ወገኖቻችን ሀገራችሁን እየወደዳችሁ በችግር የሄዳችሁ የችግር ምልክት የሆነውን ዜግነታችሁን ያልጣላችሁ ያልለወጣችሁ የፈጣሪን የምየ ልጆች ጊዜው ስለመሸ ራሳችሁን እንደ ሎጥ ከሶዶም ከተማ ለማስመለጥ ከፈጣሪያችሁ ጋር በብርቱ ተነጋገሩ። እመቤቴን ጠይቁ። ጊዜም አታጥፉ። አጥፊው በመላው ዓለም በሁሉም ስፍራ ታዞ በደጅ ቆሟልና የሀገራችሁ ትንሣኤ እነሆ እንደ ፀሐይ ሊያበራ ነው። የምየ ልጆች እውነተኛ የተዋሕዶ ኦርቶዶክስ አይዟችሁ፣ አምላካችሁ ደርሷል፣ በደጅም ቆሟል። ራሳችሁን አዘጋጁ። ጊዜ የለም፣ አትዘናጉ፣ ተፈጽሟል። በሌላ አኳያ ኢትዮጵያ የነበርክ ኢትዮጵያዊነትን የናቅህ ዜግነትን የለወጥህ ለፍርፋሪ የሸጥህ ብኩርናውን ለምስር ወጥ እንደሸጠው ኤሳው ክብርህንና ብኩርናህን ለለወጥህ፣ ምንዝርናን የለመድህ፣ ከአህያ የዋለች ጊደር ፈስ ትማራለች እንደተባለ ምንዝርናን፣ ውሸትን፣ ንቀትን፣ ስስትን የተማርክ፣ ተዋህዶ እምነትን ንቀህ ፈረንጅና ከአረብ እምነት የቃረምክና የተቀበልክ መንገድህ ያድንህ፣ ያመንክበት ይከልልህ። ለካቶሊኩም፣ ለፕሮቴስታንቱም፣ ለእስላሙም፣ ለሂንዱም፣ ለቡድሂዝሙም ተከታይ ሁሉ የሚጠብቀው ሁሉ ለአንተም ይጠብቅሃል። ተዘጋጅተህ ጠብቀው። ሕዝቅኤል ምዕራፍ 14 ከቁጥር 12 እስከ 20፣ ኢሳይያስ ምዕራፍ 40 ከ6 እስከ 8 ቁጥር፣ ዘጸአት ምዕራፍ 12 ከ21 እስከ 28 ቁጥር፣ ኢሳይያስ ምዕራፍ 57 ከቁጥር 11 እስከ 13 አንብበው። ከሊቅ እስከ ደቂቅ ላለህ ወገኔ በሙሉ ሁሉም የሚመዘንበት፣ የሚዳኝበት፣ የሚለይበት ሰዓት ተፈጽሟል። የሚቀረው ስንዴውን ወደ ጎተራ እንክርዳዱን ለእሳት መስጠት ብቻ ነው። ሽማግሌ፣ ባልቴት፣ ጎልማሳ፣ ጎልማሲት፣ ወጣት፣ ሴት፣ ወንድ ሁሉ ልቡና ኩላሊትን በሚመረምር አምላክ ተለይተሃል። ለምሕረት የተጻፈው በግንባሩ ምልክት በስውር ተደርጎበታል። ምሕረትን የማያገኘው ለእሳት የተጻፈው ምልክት አልባ ነው። በስውር የታተመው ምልክት የጨበጥህና ያልጨበጥህ መሆንህን የሚለዩ ቅዱሳን መላእክት ስለሚያውቁህ የሌለውን ለእሳት ያለውን ወደ እረፍትና ወደ ምሕረት የሚወስዱ የእግዚአብሔር መላእክት በፊትህ በአጠገብህ ቆመዋል። ይህን የምታውቀው ደግሞ ስትድን ከመዓቱ ስትተርፍ ብቻ ነው። መዳንህንም በዚህ ታረጋግጣለህ። ካጠገብህ ያለው ሲሸኙ ምልክት አልባ መሆናቸው ታውቃለህ፣ ትረዳለህ። እኔ መሪ ነኝ፣ እኔ ሚኒስተር ነኝ፣ እኔ የእምነት መሪ ነኝ፣ እኔ የጦር አለቃ ነኝ፣ እኔ ባለ ኒኩለርም ባለ ጠመንጃ ብትሆን ነኝም ብትል የዓለም መሪም ሁን የአጥፊው ጋሻ ጃግሬ ስለነበር ካለቃና ምንዝር ስለሆንክ የዘር ሹመኛ ተጠቃሚ የዘር ፈራጅ ስለነበርክ ምንም ከምንም የሚያድንህ የለም። ሁሉም የዓለም ገጽታ በሙሉ በሞት ይፈተሻል። የሚያድንህ የልብህ ቅንነት፣ እምነትህና ስራ ብቻ ነው። የሰበሰብከው ሀብት ንብረት በምሕረት ለታሰቡት ይቀራል። አንተ እንደዘራከው ታጭዳለህ። ፈጣሪ ረስተህ እንደ አምላክ ቆጥረህ የተከለልከው በዘረኛ ጉያ ገዢ ጉያ ነው። እሱ ስለሚሄድ አንተስ ወዴት ትቀራለህ? አባትህ አብረኸው ትጓዛለህ። የአህያ ባል ከጅብ አያስጥልም እንደሚባለው ለሆድህም ሆነ ለመንክበት ዓላማ ያው ከሃዲ የእግዚአብሔርና የአገር የወገን ጠላት ነህ። ስለሆነም ስፍራ መቃብር ብቻ ነው። እንደ ስራ መጠን ይከፈልሃል። ማንም ገዢ አያመልጥም፣ ራሱንም ሆነ አንተንም አያድንም። ስለዚህ ከፊት የመጣውን የፈጣሪ በትር ሳያበጥርህ እንደማይመለስ ተረድተህ ታጥቀህ ጠብቅ። የታዘዘው አጥፊ በደጅ ቆሟልና። ይህም መልእክት ስታነብ እንደለመድከው የሰጋ ብልጠትና የፖለቲካ ክህሎት ያዋጣኛል ብለህ እንዳታስብ። መከራህን ከሚያከብደው በቀር የሚፈይደው የለም። ዓለም ገና ከእንቅልፉ አልነቃችም። በመጣበትም ቁጣ ፈጽሞ አልደነገጠም። ሁሌም እንደሚያስበው በእውቀት በእርዳታ ረዳዳ በገንዘብ እወጣዋለሁ ብሎ ያምናል። በምድር መንቀጥቀጥ፣ በጎርፍ፣ በማዕበል፣ በሙቀት፣ በረሃብ ሲመታ ኮንፈረንስ ያደራጃል። ሳይንሳዊ ዘዴ ይተልማል። የእርዳታ ድርጅት ይሰይማል። ደረስኩ ይላል። ይህ ሁሉ ይቆማል፣ አይረዳም። ለራሱ የሚሰጠውን መከራና በትር ስለማይቋቋም አንዱ ለአንዱ የሚራዳበት ወቅት ይጠፋል። ሁሉም እንደ ስራው በመጣው ጥፋት ይጠረቃል፣ እንደ ጭስም ይተናል። ምድራችን እውነትን በማያውቁ አመፀኞችና ወንጀለኞች የዲያብሎስ ልጆች ስለተሞላች በግድ መጽዳት አለባት። ለቅዱሳንም የተመቸች የበረከት ምድር ልትሆን ይገባል። ስለሆነም ይኸው የፈጣሪ ፈቃድ ይፈጸማል። በኢትዮጵያ የሚደርሰው የሚፈጸመው ሁሉ እየሆነ ይመጣል። እግዚአብሔር የቀባቸው በምድሪቱ ላይ ሊነግሱ ሲነግሱ ያኔ ብቻ የረፍት ጅማሬ ይሆናል። ይህ እስኪሆን ግን ዓለም አይታ የማታውቀውን ጥፋትና ውድመት ታስተናግዳለች። በዚህም ጊዜ ሁሉም የሚጮኸው የፈጣሪ ቁጣ እንዲቆምለት ብቻ ነው። ያ ደግሞ የሚሆነው ታዘው ሁሉ ሲፈጸም የእግዚአብሔር ሕዝቦች ነጻ ሲወጡ ብቻ ነው። የታመኑ የፈጣሪ ልጆች በዓለም ሁሉ ፊት የሚያበራውን ከጌታ የተሰጣቸውን ስልጣን ሲያጸኑ፣ ሁሉም ሲንበረከክና ለፈጣሪና ላከበራቸው ሲገዛ ብቻ ነው ሰላም፣ በረከት፣ ቸርነት የሚሆነው። ይህ ሲሆን ብቻ ነው። ይህ ደግሞ ከብዙ ጉዳት በኋላ የሚፈጸም ነው። ምክንያቱም የሰው ልጅ ትዕቢቱንና አውቃለሁ ባይነቱን ቶሎ አይጥልምና ዓለም ሁሉ በታላቅ እንባና ጩኸት ይሞላል፣ ከቁጣው ብርታት የተነሳ ዓለም ያለፈች እስኪመስል ድረስ። አሁንም ደግሜ እለዋለሁ፣ በኢትዮጵያና በዙሪያ ባሉ ተራሮች ሀገሮች ሁሉ የብርሃን ዙፋኑን የሚዘረጋው ጌታ ልጆቹን በዙፋኑ ላይ ሲያስቀምጥ ብቻ ነው ቁጣው መስከን የሚጀምረው። ከዚህ ውጭ የሚመጣ አንዳች ነገር የለም። እግዚአብሔር ለምሕረት ያሰባቸው ክርስቲያን ሁሉ ክርስቲያንም ሆኑ እስላም ሆኑ ካቶሊክ ሆኑ ሌላም ሆኑ ድርጅት ውስጥ ኖሩ አልኖሩ እምነት ይኑራቸው አይኑራቸው ብቻ ልባቸው ቅን፣ የዋህ፣ ትሑትና ደግ ከሆኑ እውነትን የሚወዱ ከሆኑና ፈጣሪን የሚፈልጉ ይሁን እንጂ አምነውና ተጠምቀው በብርሃን የተዋሕዶ ኦርቶዶክስ ልጅነት ተባርከው በብርሃን ጎዳና ይገሰግሳሉ። የምሕረትንም ዘመን ያያሉ፣ ይኖሩበታል። የኢትዮጵያ ትንሣኤ። ወገኔ፣ የኢትዮጵያ ሕዝብ ፈጣሪም እጅግ የተወደድክ ሕዝብ እኮ ነህ። እጅግ ላከበራት ለእናቱ ለእናታችን ለድንግል ማርያም ልጅ አድርጎ የሰጠህ ለማንም ያልሰጠውን በረከትና ሕይወት ያዘዘልህ እኮ ነህ። የእምዬ ድንግል ልጆች ለመሆኑ እንዲህ ለወደዳችሁ አምላክ ምን ትከፍሉታላችሁ? ዓለምን ሁሉ ለእናንተ እንዲገዛ እንዲታዘዝ ወሰነ። እስቲ ወገኔ አስተውል። ያለፉት ለዚች የተባረከች ምድር የደከሙት አባቶቻችን ድካም ለ7500 ዘመን ሲመዘን ሲለካ ሲመዘገብ ኖሩ። ቃሉን በፍጹም የማያጠፍ ጌታ ለእኔና ለአንተ ለአንቺ ብድራትን ሊከፍል መጣ። ለመሆኑ ምንስ ትከፍለዋለህ? ጌታ ሌላ አይጠይቅም፣ ከልብ የሚመነጨው ምስጋና ብቻ ነው። በፈጣሪ ፊት ያለህን ክብር አላወቅከውም። አሁን ግን ልታውቅ ይገባሃል። በስራህ አይደለም። የወደደ አያት ቅድመ አያቶች በእምነታቸው ቆሙ በጸጋው ያፈሱት በረከት ነው። ለዚህም የትንሣኤ ዘመን ያደረሰህ የታመነ አምላካችን ሁሌም የታመነ ነው። ከቃሉ የሚጨመር የሚቀነስ የለም። አድምጥ፣ ደስም ይበልህ። በዓለም የሚያበራ ክብር ለኢትዮጵያ ተሰጥቷል። በበረከቱና በቸርነቱ በፍጹም ፍቅሩ የምትሞላው ኢትዮጵያ በእመቤቴ የእናትነት እቅፍና በረከት ታኖራለች፣ ታኖርሃለች። ከእንግዲህ አገርህ ኢትዮጵያ ወደ ውርደት አትመለስም። ለበረከት የታደልከው ወገኔ እንዳሁኑ ክፉ ትውልድ ፈጣሪን እንዳታስከፋው እነግርሃለሁ። አሁን ቁጣውን ጥፋቱን ታየዋለህና ከፈጣሪ ፈቀቅ እንዳትል። ከዚህ ጥፋት በኋላ በረከቱን በቸርነቱ ብዛት ደስታ እጅግ ስለሚበዛ በስጋ ምቾት ተጠልፈ ከፍቅሩና ከቸረ ጸጋው እንዳትኮበልል ተጠንቀቅ። የተባረከው ወገኔ አንተ መልካሙን ታያለህ። ልጆችም እንዲያዩና ለትውልድ እንዲያዘልቁ አብረን ታምነን ለአምላካችን ቃልና ትእዛዙ ተግተን አገራችንን በፈጣሪ ፊት እንደታመነች እንደተወደደች እንድትዘልቅ የሚያደርገውን ሥራ እንስራ። በፍቅሩ ኑር። የሚጠላውን ጥላ፣ የሚወደውን ውደድ። አሁን የምታየውን ዲያብሎስ የዘራውን አመጽና የጥፋት አዝመራ ከምድርህ አጥፋ። እውነትን ብቻ አንግስ። ሙሴ በእስራኤላውያን ክደት ሲበሳጭ እግዚአብሔር ያለውን እንድታስብ ይገባሃል። ጌታ እንዲህ ነበር ያለው፣ ሙሴ ባሪያዬ ይህንን ልቡ ጠማማ ሕዝብ ላጥፈው ተወኝ፣ አንተንም ለታላቅ ሕዝብ መሪ ላደርግህ ነው ያለው። ያ ታላቅ ሕዝብ ደግሞ የኢትዮጵያ ሕዝብ ነው። ሙሴ አስተዳደርን የተማረው ከኢትዮጵያዊ የሚስቱ አባት ከዮቶር ነበር። ኢትዮጵያ በሕገ ልቡና በሕገ ኦሪት ዛሬም በሕገ ወንጌል ያለውን ስርዓት ሳታፋልስ ትውፊቱን ጠብቃ መጥታለች። እግዚአብሔር አምላካችን በባሮቹ በኩል ያስተላለፈውን ቅዱስ ቃሉን በጥንቃቄ ጠብቃ ለአንተ ለዛሬው ትውልድ አድርሳለች። ሌላ የናቀውን፣ የጣለውን፣ የደለዘውን፣ የቀነሰውን ተግባር ሳትከተል በትክክል እንደነበር እንደ ቃሉ ጠብቃ አኑራለች።
ከዓለም ሁሉ በሚለየው የእምነት ስርዓቷ ዛሬም ሁሌም እንደ ጠል በሚንጠባጠበውና እንደ ምንጭ ውሃ በሚፈስ በሚንቆረቆረው ዜማዋ ፈጣሪን ታመሰግናለች። ታላላቅ መሪዎችን እግዚአብሔር ሰጥቷት ነበር። እነ ካሌብን፣ እነ ኢዛናን፣ እነ አብርሃ ወአጽብሃን፣ እነ ላሊበላን፣ እነ ዘርዓ ያዕቆብን ወዘተ። በስጋውም አገዛዛቸው የገነኑትን አሳልፋለች። ግዛቷም እጅግ የሰፋና እስከ የመን የዘለቀ ነበር። በየዘመኑ የተነሱ ጠላቶች ሲቀንሷት፣ ሲሸርፏት መጡ። መሪዎቹም በታሪክ እያነሱ መጡ። የቅርቡን ብናነሳ ከዘመነ መሳፍንት ጀምሮ በኢትዮጵያ ታሪክ በድንበር ጉዳይ ብዙ የተወሳሰበ ሁኔታ ተፈጥሮና እስከ ዛሬ ተወሳስቦ እንደቀጠለ እናያለን። በታሪክ ያነሱና ሀገራቸውን እየሸረፉ ለጠላት በመስጠት ለስልጣናቸው መደላደል ብቻ የሚደክሙ መሪዎች እነሆ ቆመን እያየን ነው። የታሪክ ድንክነት ፈጽሞ የማያማቸው ናቸው። ይሁንና ወገኔ አትጨነቅበት። ጠላት በየአቅጣጫው በቃኘው በነደፈው አካሄድ ሁሉ ኢትዮጵያን ከምድረ ገጽ አጥፍቷል። ዛሬም የሚችለውን እያደረገ ነው። ይሁንና ፈጣሪ ሁለንተናዊ ጥበቃ ስላደረገ እዚህ ደርሳለች። ከአሁን በኋላ ግን ይህ ታሪክ ይቀየራል። ኀፍረትም መሸማቀቅም ለጠላቶች ይሆናል። የጠበበው የተሸራረፈ ወደ ነበረበት ብቻ ሳይሆን እጅግም በማትገምተው ሁኔታ ሰፍቶ ይንሰራፋል። በነ ካሌብ ዘመን የነበረው ብቻ ሳይሆን ከዚያም በላይ ይሆናል። ወገኔ ይግረምህ፣ አምላክ ይህንን ያደርጋል። ከዚህም አልፎ የሌሎች አገሮች ሁሉ ዕድልና ዕጣ ፈንታ በሙሉ የሚወሰነው እዚሁ በታላቋ ኢትዮጵያ ይሆናል። ዓለምም የኢትዮጵያ ምርኮና በረከት ይሆናል። መዝሙር ዳዊት 36 37 ቁጥር 9፣ ኢሳይያስ ምዕራፍ 57 በሙሉ፣ መዝሙር ዳዊት 57 58፣ ትንቢተ ሶፎንያስ ምዕራፍ 3፣ ኢሳይያስ ምዕራፍ 62 ከቁጥር 1 እስከ 5፣ መዝሙር ዳዊት 56 ይነበብ። ወገኔ ልብ ብለህ አስተውል። ፈጣሪህ ለክብሩ ሊመሰገንበት በእውነት ወዶሃል። ቅን ፍርዱንም እንደ ፀሐይ ሊያወጣ ወስኗል። ስለዚህም እኔ ወንድምህ የምመክርህን ታናሽ ምክር አድምጥ። ለሰው ልጅ ሁሉ ፍቅር ይኑርህ። ክፋትን፣ ጭካኔን፣ ስስትን፣ ምንዝርና ሌብነትን፣ መልካም ያልሆነውን ሁሉ ፈጽሞ ከራስህ አርቅ። በእውነት ወንድምህ እህትህ ስለሆኑ ለአገርህም መታመን ይኑርህ። ከዚህ ሁሉ በላይ ፈጣሪ አምላክህን በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነፍስ ውደደው። ስለ አሁኑ መሪዎቻችንና ስለ ዕጣ ፈንታቸው ስልጣንስ ወደ እግዚአብሔር ልጆችና አገልጋዮች እንዴት ይዞራል የሚለውን ከዚህ በታች በዝርዝር ስለምናይ በአንክሮ ተመልከተው። መላው ዓለም በሚስጥርም ሆነ በግልጽ ሲደክም የኖረው ይህችን የተቀደሰች የተባረከች ምድር ኢትዮጵያን ለማጥፋትና ከምድር ገጽ ፈጽሞ ለመፋቅ ነበር። በነበር ቀረ እንጂ አዝማቹም የቀደመው እባብ ዲያብሎስ ሲሆን ሁሌም ዘመቻው የሚያነጣጥረው በእግዚአብሔር ፈቃድና ሐሳብ ላይ እንዲሁም በሰው ዘር ላይ በሙሉ ነው። ማንኛውም ሀገር ሰለጠነም አወቀም ከእኩያው ጋር ከሚጋጭ ይልቅ ይህችን ደሃ ሀገር ማጥፋት እንደ ቀዳሚ እቅዱ ያደርጋል። ይህንንም ሲፈጽም ኖሯል። አሁንም ይህንኑ ተግባር ያለማቋረጥ ሲያደርግ ይታያል። አረቡና የአረብ ዓለም፣ አሜሪካና ወዳጆቿ፣ ኤሽያዊውም፣ ጥቁሩ፣ አፍሪካዊውም ለኢትዮጵያ ያላቸው ስሜት ሁሌም የደፈረሰ ነው። ለምን ቢባል ኢትዮጵያ ሀገራችን በሁለመናዋ የተለየች ናትና። እስቲ ፈረንጁን ከፈረንጁ አስተያዩት። በባህሉ በስብዕናው በሁለመናው ተቀራራቢ ነው። አረቡንም ይዩት ያው ነው። ጥቁሩም ተመሳሳይ ሁኔታ ነው የሚታይ። በኤሽያውም ተመሳሳይ ክስተት ነው የሚስተዋለው። ከዚህ ሁሉ የምትለየው ኢትዮጵያ እና ሕዝቦቿ ብቻ ናቸው። በእምነትም በባህልም በተፈጥሮ ንቃትም በታሪክም በሁሉም ትለያለች። ስለዚህም ሁሉም የዓለም ፖለቲከኛና መሪ በአንድም ሆነ በሌላ ምክንያት ወደ ኢትዮጵያ ጉዳይ ሲመጣ የጋራ ግንዛቤ በጋራ መጥላት ነው። ከዚሁ የህሊና ጥመት በሚመነጭ የጥፋትና የክፋት ሥራ መስራት ነው።
ለምን ይህ ሆነ? ይህ የሆነው ሰዎችን በመንፈሳዊ ሕሊናቸው እንዳይገዙ የቀደመው እባብ ስራውና ተግባሩ ነውና። ከሞላ ጎደል ሁሉንም የዓለም ክፍል በሚሻው መልክ ነድቶ ጠፍጥፎና ቀርጾ እንደሚሻው አድርጎታል። እሱ ያቀደውንና ያስጨበጠውን እንደ ህልውናና እንደ እውነት ተቀብሎታል። ስለሆነም ለሌላው ዓለም አባታቸው ዲያብሎስ ስለሆነ የእሱ ጠላት ደግሞ ጠላታቸው ነው። የጨለማው ገዢ የጨለማው ሥራ መሪ ነው። ስለሆነም የዚህን ተጻራሪ የሆነውን በኢትዮጵያ የሚታየውን ብርሃናዊ እምነት አይቀበልም። ኢትዮጵያ የብርሃን ሀገር ናት። ዘመንን ሁሉ ቆርጦ የመጣውን እውነት የጨበጠች ፈጣሪ አምላካችን በየዘመኑ ያስጨበጣትን የብርሃን ሕግና ቃል አጽንታ የኖረች ናት። በመሆኑም ዓለም ሁሉ ይህንን እውነት መንገድ ስቶ በጨለማው የዓለማዊ መንገድ በመሄዱና እውነትን በመናቁ ለኢትዮጵያ የተሰጠውን ጸጋ ስላጣ ሁልጊዜም ስራውም ይህንን ዕድልና እውነትን የጨበጠችውን ኢትዮጵያ አጥብቆ ይጠላል። በዚህ መንፈስና ስሜት በመገዛት የተለያየ አይነት ጥቃት ይሰነዝራል። በፈጣሪ ፊት የከበረውን እምነት ተዋህዶ ኦርቶዶክስን ያጸናች፣ በኑሮ ስርዓቷ በወንድማማችነት ፍቅር የተሞላች፣ ዘወትርም ለፈጣሪዋ ከልቡናዋ ባለማቋረጥ እንደ መልካም ጠል በሚመነጭ የምስጋና ጸሎት እንደ ጅረት በምታፈስ የቅኖችና የየዋሆች ሀገር ነች። በዚህም በዲያብሎስ እጅግ ስለተጠላች የሰይጣን ልጅ ሁሉ ከአያት ቅድመ አያቶቹ ጀምሮ 7500 ሺውን ዘመን በሙሉ በፊት አውራሪው ዲያብሎስ አማካኝነት አዝማችነት ያለማቋረጥ ሲዘምትባት ኖሯል። አሁንም የሚታየው እውነት ይኸው ነው። በዚህ አስከፊ የመከራና የችግር ወቅት በመፈተን ላይ ያለችው ሀገራችን ኢትዮጵያ ታላቁን የፈጣሪዋን ተስፋ ጨብጣ ያለች መሆኑን ሁሉ ያውቃል። ታዲያ የዚች ታላቅ ሀገር የጥፋቷ መሪዎች እነማን ናቸው? የዛሬዋ መሪዎቻችን ፈጣሪን የማያውቁ፣ በጭካኔ የተሞሉ፣ ይህችን ሀገር የረገጡ፣ የጠሉ፣ ባህሏን፣ እምነቷን፣ ህልውናዋን የናቁ ናቸው። በኃይላቸው ታምነው የሚገዙ ናቸው። ለጥፋትም የተላኩ ናቸው። ሕዝብ ለአምላክ ልታዘዝ ሲል ሲያምጽ ለመቅጣት ሲል ፈጣሪ ጨካኝ ገዢዎችን እንዲልክ ሁሉ የኛዎቹም በዚሁ መስፈርት የመጡ ናቸው እንጂ በራሳቸው ጉልበት የቆሙ አይደሉም። ለነሱ ግን ይመስላቸዋል፣ ያውቁታልም። ተልኳቸውን ግን አይረዱም። የሚነዳቸውም የሚያዛቸው ለዚሁ ተግባር የተመደበው አጥፊ መልአክ ነው። ስለ መሪዎቻችን ስለ ባህሪያቸው ማንሳት ምንም አይጠቅምም። ሁሉም ወገኔ ያውቃቸዋልና ውሸትን የለበሱ በክፉ ስራ የጸኑ መሆናቸውን ማንኛውም ኢትዮጵያዊ ዜጋ ያውቃል። ዕጣ ፈንታቸውን ማንሳት ሰዓቱ ስለሆነ የግድም ተገቢም ነው። እነሱም ካልተረዱት ቢያውቁት መልካም ነውና ልብ ብላችሁ አድምጡ። ጊዜው ፍጹም የጨለመባችሁ መሪዎቻችን፣ በቅድሚያ የምለው ቢኖር ስለ ዕድል ፈንታችሁ ነው። ሰው እንደመሆናችሁ መጠን እጅግ አዝናለሁ። በዚህ የታሪክ አጋጣሚ ባትከሰቱ በተሻለ ጥሩ በሆነላችሁ ነበር። ያለንበት የታሪክ ወቅት በኢትዮጵያም ሆነ በመላው ዓለም እጅግ ትልቅና ቀድሞም ያልታሰበና ያልታየ ነገር የሚከሰትበትና የሚታይበት ወቅት ነው። የጨለማው 7500 ዘመናት ተሸኝተው ለምሕረትና ለበረከት የተሰጠ የሰው ዘር ለእረፍት ለ1000 ዘመን የሚዘልቅበት የመሸጋገሪያ ድልድይ ላይ እንገኛለን። የሚሻገሩት ውስን ናቸው፣ የማይሻገሩት ደግሞ እጅግ የበዙ ናቸው። እዚህ ላይ አንድ ማብራሪያ ብሰጥ ደስ ይለኛል። 1000 ዓመት ዓለም በስምንተኛው ሺህ ታልፋለች። ነገር ግን 1000 ዓመት የሚል በራእየ ላይ የተጠቀሰ ቃል አለ። ይህ ለእግዚአብሔር ሕዝቦች በኢትዮጵያ ለምትነግሰው ኢትዮጵያ ተዋህዶ ኦርቶዶክስ የተሰጠ የመጽናኛ ዘመን 1000 ብሎ ተጠቅሷል። በእግዚአብሔር ዘንድ የቁጥር አቆጣጠር ልክ እኛ በስጋ እንደምንቆጥረው 1 2 3 4 ብለን እንደምንለው አይደለም። ይህንን በጴጥሮስ መልእክት ላይ እግዚአብሔር በቃል አስቀምጦታል። ይኸውም በእግዚአብሔር ዘንድ 1000 ዓመት እንደ አንድ ቀን ነው፣ አንዱም ቀን እንደ 1000 ዓመት ነው የሚል ቃል ተቀምጦ እናገኛለን።
ስለዚህ ይህ 1000 ዓመት ሲነገር የጊዜውን የረጅም ጊዜ መጽናኛ ጊዜ ከእግዚአብሔር የሚቸር መሆኑን የሚገልጽ ነው። ቁጥሩ በትክክል ግን 1000 ዓመት በግድ ተቆጥሮ ይሙላ ማለት ግን አንችልም። 500 ሊሆን ይችላል፣ 300 ሊሆን ይችላል፣ 400 ሊሆን ይችላል። እኛ አናውቀውም። አዋቂው በልቡ አስቦ ያስቀመጠው የፈረደው ግን ማን ነው? ልዑል ነው። ስለዚህ በቁጥር ራሳችሁን እንዳታወቁ አደራ እላለሁ። ወደ ንባቡ መለሳለሁ። የዘመናችን የሀገራችን አለቃና ምዝሮች ግን ከሚሻገሩት ሳይሆኑ ከማይሻገሩት ናቸው። እንዲያውም የሚገርመው በዚህ የመጨረሻ ሰዓት እንኳን ራሳቸውን ለማሹለክ የሚያስችላቸውን ስራ እንኳን ሲሰሩ አይታዩም፣ አይጸጸቱም። ዛሬም ከፈጣሪ ጋር ሊዋጉ ይከጅላቸዋል። የሚገርመኝም ይሄው ነው። የምታሳዝኑትም በዚህ ነው። ሰው እንዴት አያስተውልም? ሰው እንዴት ከፈጣሪው ጋር ደፍሮ ሊታገል ይሞክራል? ሰው እንዴት ወደ ረግረግ እየሰመጠ ለመዳን አይጥርም? የምትገርሙ ናችሁ። ሁሉ ከእጃችሁ ይወጣል፣ ይተናል፣ አንድም አታመልጥም። ወዴት ነው የሚመለጠው? በዓለም ሁሉ ያለ ወንጀለኛ፣ አመፀኛ፣ ኃጢአተኛ፣ የዲያብሎስ ፊት አውራሪ ሁሉ እዚህ ኢትዮጵያ መጥቶ ተገዶ በፍርድ አደባባይ ይቆማል። ቅን ፍርድንም ይቀበላል። ታዲያ እናንተ ወዴት ትሄዳላችሁ? ተይዞ ፍርዱን ወደሚቀበለው ወደሚጠረገውና ወደሚጠፋው ዓለም። እጅግ ያሳዝናል ያልኩትም ለዚህ ነው። ብዙዎች አለቆች ወገናቸውን በድለውና አጥፍተው ወደ ሌላው ዓለም መሸሽ የተለመደና ሁሌም ሁሉም መሪ የሚያውቀው ዘዴ ነው። ይህ ዘዴ ግን መሸበትና ወደ ታሪክ መዝገብ ተጣለ። መሸሻ የለም። ቢሸሽም የትም ስፍራ ቢኮን ከተደበቁበት ተይዞ ተዋርዶ ለፍርድ መቅረብ አይቀርም። ይህን ደግሞ ለመትረፍ ያድላችሁ እንጂ ታዩታላችሁ። መፍትሄውና የሚሻለው ግን ከዚሁ ከብርሃን ችሎት ቀርቦ ቅን የእግዚአብሔርን ፍርድ መቀበል ብቻ ነው። ፈራጁም መሐሪውም እንደ ልባችሁ ምንነት የቅጣት መጠኑን የሚወስነው የሰራዊት ሁሉ ጌታ እግዚአብሔር ነው። ጀት፣ ታንክ፣ ጠመንጃ፣ የታመነ ወታደር ሁሉም አቧራ ናቸው። አንዳቸውም አያድኗችሁ። መሪዎቻችሁን ከዚህ ሁኔታ የሚያወጧችሁ ምንም ዘዴ የለም። የዘራችሁት የአመፅና የክፋት ዘር በሕዝበ እግዚአብሔር ላይ የደረሰው ጥፋት ብዙ ደም፣ ብዙ አምባ፣ ብዙ የሰው ሕይወት እንዲያልፍበት ሆኗል። ይህ ደግሞ በፈጣሪ ተመዝኗል፣ ፍርዱም ወጥቷል። ስለዚህ ወዴትም ማምለጥ አይቻልም። ዛሬ የታመናችሁበት ስልጣን እሳት ሆኖ ይበላችኋል። ለሱ ብላችሁ የደከማችሁት ድካም ሁሉ መና ይሆናል። የትም አኑሩት፣ የትም ያከማቻችሁትን የገነባችሁትን ለምረት የታደሉ ይበለዋል። ያከማቻችሁበት ሀገርና ወገን ይጠፋል። የሚረዳችሁ ሁሉ እንደ ጭስ ይተናል። አድምጡኝ፣ ጆሮአችሁንም ክፈቱ፣ ዓይናችሁንም ግለጡ። ይህ ስልጣን በከንቱ ደከማችሁበት፣ ነገ የሚሆነው የማይቀረውን ልንገራችሁ። በእርግጥ ነው የምላችሁ፣ ይህንን ስልጣን አለምንም ሁኔታ ለማስረከብ ለምናችሁ፣ ተንበርክካችሁ፣ ጮኻችሁ ለመላቀቅ ትጥራላችሁ። ነገር ግን በእናንተ ሐሳብ ምኞት አይሆንም። ስልጣን ሰጪ ስልጣን ነሺ ጌታ ስለሆነ በሚገባ ከተጎዳችሁበት በኋላ ፈጣሪያችን ሲያዘን ብቻ እንረከባችኋለን እንጂ እኛ የልዑል ባሪያዎች ስልጣን ስጡ ብለን አንለምንም፣ አናደርገውም። ደግሞስ ከማን ነው የምንለምነው? ስልጣኑ የአባታችን የፈጣሪያችን እኮ ነው። ይህንን ሁላችሁም ልታውቁት ይገባል። በመሆንም ስልጣኑ ከእናንተ ተነጥቆ ለልጆቹ ይተላለፍ ዘንድ በሰራዊት ጌታ እግዚአብሔር ችሎት ተወሰነ፣ ጸደቀ፣ ታተመ። ቀሪው የሽግግር ጊዜ ነው። ያ ደግሞ ዋጋ የምትከፍሉበት ወቅት ነው። ይህ እንዴት ይሆናል? ሊሆን ሲሆን ታዩታላችሁ። በደጃችሁ አይደለም እንዴ ሁሉም ነገር? ምን ጊዜ ያለና ነው፣ መጠበቅ ብቻ ነው። የእምነት ሰው በእምነት አይኑ ያያል። ከሃዲና ፈጣሪውን የማያውቀው የሚያይበት አይን ስለሌለው ድንገት ጨለማ እስከሚውጠው ድረስ እያፌዘና እያላገጠ አሊያም በድንጋጤ ተውጦ ፍጻሜውን ይጠብቃል። ይህ የፍርድ ቃል መሰራጨትና በሕዝብ መታወቅ ከጀመረ ጀምሮ ጊዜው ስለተፈጸመ ወደ ተግባር መለወጥና ጠረጋው ይጀምራል። ወገኔ ሁሉ ራስህን አዘጋጅ። መጪው ጥፋት በአንደበት እንደሚነገረው ቀሎ የሚያልፍ አይደለምና ፈጠነ ራስን በፈጣሪ እጅ ጣል። የመዳኛው መንገድ አንድ ብቻ ነው። እሱም በታመነው ለወደዱት በእሳት አጥሮ ለሚጠብቀው የሰራዊት ጌታ ጉያ ገብቶ መሸሸግ ብቻ ነው። በብርቱ የምመክረውም የማስጠነቅቀውም ይህንኑ ብቻ ነው። መንግስት እንደ መንግስት አንድ ማሳሰቢያ ለመሪዎቻችን ልግለጽ ወይም ልገልጽ እወዳለሁ። መንግስት እንደ መንግስት ራሱን ቢያስገዛ መልካም ነው። በግሌ ኃላፊነትን የማውቅና የዚህንም ሸክም የምረዳ ነኝ። ትዕግስትን ማድረግ ፈጣሪ አስተምሮኛል። ይሁንና ለረጅም ጊዜ ትዕግስትን የሚፈትን ስራ ስትሰሩ ቆይታችኋል። የደህንነት ሰራዊት ወሬና መረጃ ለቃሚ ታጣቂ በማሰማራት ስልታዊ ማጥቂያ ዘዴ ቀይሳችሁ በእኔ ላይ ስትሰነዝሩና ስትዘምቱ ቆይታችኋል። ትዕግስትም ያልቃል። ስለዚህ ከድርጊታችሁ ታቀቡ እላለሁ። ይህንን የምለው ሰው ምንም ቢሆን ሲጎዳ ማየት ስለሚከብድ ብቻ ነው። አትሳሳቱ። እኔ ስለ እናንተ የማላውቀው የተደበቀ ነገር አለ ብላችሁ እንዳትገምቱ። ጨለማ ብርሃንን አይመረምርም፣ ብርሃን ግን ጨለማን ይመረምራል። ተሰውራችሁ ማናቸውም ነገር ስታቅዱ፣ ስትወጥኑ፣ ስትወጡም ስትገቡም ሁልማችሁንም ሁሉንም ፈጣሪ አምላኬ ፍንትው አድርጎ ያሳየኛል። ልብ ልትሉ ይገባል። እኔ መታገሴ እንጂ ፈጣሪን ለመጠየቅና ዋጋችሁን ወዲያው እንዲሰጣችሁ ለማድረግ የጥቂት ሰከንዶች ጥያቄ ብቻ ነው። እኔ ከመሰለኝ በጎም ሆነ ክፉ አምላኬን ከጠየቁት ምንም የምከለከለው ነገር እንደሌለና ለባሪያው ለልጁ ጆሮም ክፍት ዓይኑም በእኔ ላይ መሆኑን ልታውቁ እወዳለሁ። ስለዚህ ትዕግስቴን አትፈትኑ። ስለ እኔ የሚገልጽላችሁ ይህንን ያንን አደርጋለሁ የሚላችሁ የአየርም በሉት የምድር የውሃም በሉት ወይም የጳጳስም ደብተራ እንዲሁ ሼክ ሁሉም ይድከምላችሁ የት ድረስ እንደሚሄዱ አውቃችኋለሁ፣ እነርሱም ያውቁታል። ስለዚህ የዲያብሎስ ሰራዊቶች ላለቀባችሁ ጊዜ አትድከሙ። ቀዩን መስመር አልፋችሁ ለመሄድ ተቃርባችኋልና ደግማችሁ አስቡ። ለእኔ አይገደኝም። ዙሪያዬን ያለውን የእሳት ግንብና የሚባላ እቶን ያሰፈረው አባቴ የቁጣውን እሳት እንዳይገታችሁ እነግራችኋለሁ። ከእንግዲህ ድጋሚ የሚያነጋግረን ሰዓት የለምና በመላው ዓለምና በኢትዮጵያም ላለህ ሕዝበ ክርስቲያን በሙሉ ይህን የጽሑፍ መልእክት ስታነብ የፈጣሪን ድምፅ መስማትን እወቅ። በስሜት አትገንፍል፣ ራስን ግዛ። ደስታህም በአግባቡ ራስን በመግዛት ይሁን። ትሕትናን ልበስ፣ ለወንድምህም እዘን። በሚደርስብህ ጉዳት አትደሰት፣ ቢድን ኖሮ ወንድምህ ነበርና። የእግዚአብሔር ሰው በነገር ሁሉ ራሱን ያስገዛልና፣ አንተም ትዕግስተኛ፣ ሩህሩህ፣ ቸር ሁን። ለሌላው የሚጨነቅ እውነተኛ ነው። አንተም ወደ አመፅ አትሂድ። ስራውን ሊሰራ የወጣው የእግዚአብሔር ኃይል የሥጋ ድጋፍን አይፈልግምና ተጠንቀቅ። ስለዚህ መልእክት መሰራጨት ጌታ አንድ ምሳሌ መስሏል። ለሶስት ሰዎች መክሊት ሰጠ፣ እንደየአቅማቸው ሰጣቸው እንዲነግዱ። አንዱ ተርፎ ሶስቱም በየፊናቸው ተሰማሩ። እንዲያተርፉ ሶስቱም በየፊናቸው ተሰማሩ። ሁለቱ ነገዱ፣ አተረፉ። ትርፋቸውንም ይዘው መጡ፣ ተመሰገኑበት፣ ተሸለሙበት። አንዱ ግን ሰርቶ ነግዶ ከማትረፍ ይልቅ ደበቀ። ጌታ ሲጠይቀውም ያንኑ ጌታ የሰጠውን አንዱን መክሊት አቀረበ። ጌታ ረገመው፣ ተኮነነ። እድል ፈንታው ጨለማ ሆነ። ይህን ያልኳችሁ በከንቱ አይደለም። ይህንን የሰራዊት ጌታ መልእክት ባላችሁ አቅም ሁሉ ለመላው ሕዝብ አድርሱ፣ በትኑት። በዚህ ንስሐ የሚገባ አለ ይድናል። እናንተም ነገዳችሁ አተረፋችሁ። ሌላው ደግሞ ይህን መልእክት ይሰማል፣ ንስሐ ስለማይገባ አይድንም፣ ይፈረድበታል። በዚህም አተርፋችኋል። ምክንያቱም ፍርዱን ያገኘው ተመክሮ ተነግሮት እንዲመለስ ተመክሮ ስለሆነ በዚህም ለፈጣሪያችሁ ስለታመናችሁና ስለታዘዛችሁ አትራፊ ናችሁ። ነገር ግን ደብቃችሁ በቤታችሁ ቀብራችሁ ብታኖሩ እንደ ሀኬተኛው ሰው መክሊት ቀባሪ ትሆናላችሁና ተጠንቀቁ። እግዚአብሔር የሚወደውና የሚደሰተው የሰማችሁትን አምናችሁ ከተሳሳታችሁበት ፈጥናችሁ ስትመለሱና ሌላው ወንድማችሁ እንደናንተው እንዲድን ስትጥሩ ብቻ ነው። ሌሎች ሀገሮች መልእክቱ በአግባቡ ይደርስ ዘንድ በአማርኛም በእንግሊዘኛም አንብባችሁ በውጭ ላሉት ወገኖቻችሁም ሆነ ለሁሉም የሰው ዘር እንዲደርስ አድርጉ። በዘመኑ ዘዴም ተጠቀሙበት። በፖስታ፣ በኢሜይል፣ በፋክስ ላኩት። ይድረሰው፣ ፍርዱን ይወቅ፣ አውቆም ይዳን፣ አሊያም ሞትን ይቀበል። ዛሬ ነው የማትረፊያው ሰዓት። ነገማ በምሕረት የታሰበው ሁሉ ከምድርም እስከ ሰማይም የሚፈስለትን በረከት ስለሚያገኝ የምትጨምርለት ምንድን ነው? የፈተናው ሰዓት አሁን ነው። እንዲድን መርዳት አሁን ነው። እሳቱ በሙሉ ኃይሉና በታላቅ ቁጣ ከመፍሰሱ በፊት ቤት ሲቃጠል ከውስጡ ሰውን ለማዳን እንደሚደከም ሁሉ እናንተም ጣሩ። ላረጋግጥላችሁ የምወደው ምንም ጊዜ አለመኖሩንና ፍጹም መሟጠጡን ነው። እኔና ወንድሞቼ ለማወቅ አትባዝኑ። አጠገባችሁ ስላለን በስራው ላይ ብቻ አትኩሩ። ወደው ሳይሆን ተገደው እንኳን ለኢትዮጵያ ለባለ ጉዳዩ ሕዝብ ለመላው ዓለም ሕዝብ ባላቸው መገናኛ ዘዴ ሁሉ በቀን 10 ጊዜ ያወሩታል። የዓለም ሕዝብ ሁሉ መሪም ተባለ ምንም ይሁን ነፍሱን ለመታደግ በጭንቀት የሚበረው ወደ ኢትዮጵያ ይሆናል። እድለኛ የኢትዮጵያ ሕዝብ በእውነት የምትወደድ ሕዝብ ነህ። እግዚአብሔር በስራችሁ ሁሉ ይባርካችሁ። እመቤቴ ድንግል ማርያም ዘወትር በእቅፏ ታኑራችሁ። ከክቡር ቃሉ የተጠቀሱትን ከመጽሐፍ ቅዱስ ጥቅሶች አስተውላችሁ አንብቡ። አስጀምሮ ላስጨርሰኝ የሰራዊት ጌታ እግዚአብሔር ክብር ምስጋና ይሁን። ዘወትር ከኔ ሳትለየኝ ወይም ላልተለየችኝ እናቴ ድንግል ምስጋና ይሁን። ፊርማ 27/09/2000 ዓመተ ምህረት ከታመነው የሰራዊት ጌታ እግዚአብሔር ባሪያና አገልጋይ ተፈጸመ። የገጹ ብዛት 19 መሆኑን አትዘንጋ። ስታሰራጭ በፍጹም ከገጽ አታጉድል። በፊደል ግድፈት ላይ ሳይሆን በመልእክቱ ላይ ብቻ አትኩር። መዝሙር ዳዊት 36፣ 37 ከ25 እስከ 40 ያለውንም ተመልከት። መልእክት 2 እንግዲህ እዚህ ላይ ተፈጸመ። የእግዚአብሔር ስም የተመሰገነ አሜን።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ